ብዙዎቻችን ግን እንደማስበው ወይም ደግሞ እንደምሰማው አንዳንዴ ነገ ኃጢአት ብሰራስ የሚል ፍርሃት ያለብን ብዙዎች ነን አይደለም? እና መልአክ ለመሆን ቆርበን አናቅም። አቁራቢውም ሊሳሳት ይችላል፣ ቆራቢውም ሊሳሳት ይችላል። መልአክ ለመሆን ቆርበን አናውቅም። ወድቆ ለመነሳት ነው የምንቆርበው። የበላነው ስጋ የጠጣነው ደም እንዲጠብቀን ነው የምንቆርበው። የምትቆርቢው ወደፊት እቅድሽን ተናግረሽ ነው በቤተ ክርስቲያን ስርዓት። ወንድም እንደዛው ምን ለመሆን መርጠሃል? የህይወት አቅጣጫ ሁለት ነው ታውቃላችሁ። አሁን እኛ እንደምንኖረው አይደለም። የህይወት አቅጣጫ ሁለት ነው፣ ሶስተኛ መልክ የለም። ወይ ምንኩስና ነው ወይ ጋብቻ ነው። መሀል ላይ ያለ ህይወት የለም። ክርስቶስ አምላካችን ተሰድቧል እኮ ታውቃላችሁ። የዮሴፍ ልጅ ተብሎ ተሰድቧል። አንተ ንጉስ ነህ፣ ንጉስ ከሆንክ እስኪ ንገስልንና እኔ እያሉ እየተዘባበቱ የእሾህ አክሊል ደፍተውለታል። እየተዘባበቱ እማንፈታው ጾም አለ። አሁን ለምሳሌ ፍስክ ነው አይደል? ይሄ ጊዜ ስጋ ይበላል አይበላም? ነገር ግን አይበላም። ነገር በሌሎቹ ትርጉም መሰረት አሁን ቅዱስ ጴጥሮስ ወደ እናንተ ቤት ሲመጣ ወይ ቅዱስ ጴጥሮስ መጣ እና ስለ ቅዱስ ጴጥሮስ ብላችሁ ጴጥሮስን በራሱ ስም መቀበል ይሆናል እንዴ? እንዴ ምን ማለት ነው? ነብይን በነብይ ስም ኢሳይያስ ወደ እኔ ቤት ስለ ኢሳይያስ ብዬ ኢሳይያስን በራሱ ስም እንዴ እኮ እብደት ነው፣ ጤነኝነት አይደለም። ክርስቲያኖች እንዴ የጻድቁን በረከት ወይም የጻድቁን ዋጋ ያገኛል ማለት እኮ እነሱ ካረፉ በኋላ ስለ ጴጥሮስ ስለ አምላከ ጴጥሮስ ብሎ መስጠት ነው። ስለ አምላከ ዮሐንስ ብሎ መስጠት ነው። ስለ አምላከ ተክለ ሃይማኖት ብሎ ጻድቃንን በስማቸው ጠርቶ ማብላት ማጠጣት በረከት አለው። አንዲት እናት መቀነት ታውቃላችሁ እንዴ? ያው በቴሌቪዥን ነው መቼም እናንተ ተጠቀሙ እህቶች። እና ከመቀነቷ ላይ 50 ብር ጠፋባት። ስንት ብር አልኳችሁ? አገር እያዝልኝ ብለው ጮሁ። ስንት ብር ጠፋቦት፣ ስንት ብር ሌባ ሰረቆት ሲባሉ 500 ብር አሉ። የጠፋባቸው ስንት ነው? ጠፋኝ ያሉ ስንት ነው? ሰው ሲጠይቃቸው ስንት አሉ? 500 ብር ጠፋኝ ብለው እሪ አሉ። ያው የአሁን ዘመን እናት ስላልሆኑ 500 አሁን ቢያስለቅስም እሪ የሚያስብል አይመስለኝም። እና 500 ብር ጠፋኝ አገር እያዝልኝ ብለው ሲጮሁ ለካ አይዞት ከሚለው መካከል አንዱ ራሱ ሌባው ነው። ስንት ጠፋሁት አለ። እንደገና ጆሮውን ማመን ተስኖት 500 ብለው ነገሩት። ቀስ ብሎ እናቴ ሌባም እኮ ይታዘባል፣ እውነቱን ይናገሩ አላቸው። አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምሮ እስኪ ቃል ላንብብላችሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራ በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹን ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ዘይት ስጡን አሏቸው። ልባሞቹም መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም ሄዱ። በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ይሄ እንግዲህ እስከ ቁጥር 12 ድረስ ያለ ቃል ነው። ስለ ሙሽራውና ስለ አጃቢዎቹ ነው የምንማረው ማለት ነው። ምናልባት ርዕሳችንን ስም ትምህርታችንን ስም ስናወጣለት ከዘይታችሁ ዘይት ስጡን ብለን ርዕስ እንይዛለን ማለት ነው። እስኪ አብረን እንበለው። ከዘይታችሁ በሉ እስኪ ዘይት ስጡን። ከዘይታችሁ ምን ስጡን? ከዘይታችሁ ዘይት ስጡን አሏቸው።
ቁጥር 8 ላይ ያለው ቃል ማቴዎስ 25 ቁጥር 8። ይሄ ዘይት ምን እንደሆነ እናየዋለን። አሁን እስኪ ባጭሩ መድኃኒታችን ኢየሱስ ክርስቶስ ሙሽራ ነው ብያችኋለሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ዮሐንስ መጥምቅ የመሰከረለት እውነት ነው። ከሰማይ የወረደ ሙሽራ ነው። ሙሽሪት ማናት? ሙሽራ መቼም ሙሽሪት ሳትኖር ሙሽራ ሊባል አይችልም። ሙሽሪት ማናት ያላችሁ እንደሆነ ደግሞ ሙሽሪት የምትባል ቅድስት ቤተ ክርስቲያን ናት። ቅድስት ቤተ ክርስቲያን ማለት ብዙ ጊዜ ተምራችሁታል ብዬ አምናለሁ። ሙሽሪት የምንላት አንደኛ ያው በጠቅላላ ስሟ ቤተ ክርስቲያን ትባላለች። ቤተ ክርስቲያን ደግሞ ሲባል ሶስት ትርጉም እንዳለ የምታውቁት ነው። እኛ ነን የመጀመሪያዎቹ ቤተ ክርስቲያን ሰዎች ናቸው። አንደኛ ቆሮንቶስ 3:16 ላይ ኢተአምሩኑ ከመ ታቦቱ አንትሙ ለእግዚአብሔር ወማህደሩ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤቶች የእግዚአብሔር ማደሪያ እንደሆናችሁ አታውቁምን ይላል። ስለዚህ እኛ የመንፈስ ቅዱስ ቤቶች ነን፣ የእግዚአብሔር ቤተ መቅደስ ነን። እኛ ቤተ ክርስቲያን እንባላለን፣ ክርስቶስ አድሮብን ይኖራልና፣ አምላካችን እሱ ከብሮብን ይኖራልና፣ በስጋውና በደሙ ከብረናል፣ በጥምቀት ታትመናል። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። ሁለተኛ የምታውቁት ክርስቶስ አምላካችን በሉቃስ ወንጌል ምዕራፍ 2 ላይ በአባቴ ቤት ልኖር እንደሚገባኝ አታውቁምን ብሎ የተናገረለት ይሄ ቁሳዊው ቤተ መቅደስ። ሁለተኛ ደግሞ ህብረታችን፣ ይሄ የምታውቁት ነው። ሶስተኛው ማለት ነው። ህብረታችን ማለት ይሄ ጉባኤ ለምሳሌ ቤተክርስቲያን ሊባል ይችላል። ስለዚህ ቤተክርስቲያን ሲባል ይህን ሁሉ አጠቃሎ የያዘ ነው። ከዚህ ባሻገር ደግሞ ሌላ ድል የነሱትና ድል ያልነሱት የሚባል ሌላ የቤተ ክርስቲያን ትምህርት አለ፣ ሰፋ ያለ። ድል የነሱት የሚባሉት በአጸደ ነፍስ ያሉት ድል የነሱት፣ ይህንን ዓለም ድል የነሱ፣ ዲያብሎስን ድል የነሱ፣ ፈቃደ ስጋን ድል የነሱ፣ የዚህን ዓለም ምኞት ድል ነስተው በክብር ያሉ እነዚያ በዓለመ ነፍስ ያሉትና ገና ድል በመንሳት ሂደት ላይ ያለን እኛም የእኛና በገነት ያሉ ሰዎች ህብረት ቤተ ክርስቲያን ተብሎ ይጠራል በታሪክ። ይህን እንደ መግቢያ ካልን ለዚች ቤተ ክርስቲያን ሙሽራ አላት፣ ክርስቶስ ነው። ይቺ ቤተ ክርስቲያን ደግሞ ሙሽሪት ትባላለች። አሁን የነገርኳችሁ ሶስቱም አካላት ሙሽሪት ተብለው በሴት አንቀጽ ይጠራሉ። የምንኖርባት መንግስተ ሰማያትም በዮሐንስ ራእይ ምዕራፍ 22 ላይ ቁጥር 1 ጀምሮ ባለው ቃል በሙሽሪት አምሳል ተገልጣለች መንግስተ ሰማያት። አሁን እኔ የምነግራችሁ ስለ መንግስተ ሰማያት አይደለም፣ ስለኛ ሙሽሪት ተብለን ስለተገለጥን የሐዲስ ኪዳን ሙሽራዎች ለሆን ሙሽራችን ክርስቶስ ለሆነልን ለኛ ነው። እና መድኃኒታችን ኢየሱስ ክርስቶስ ሙሽራ ሆነ። በምሳሌ ራሱ ያስተማረው ነው። እንግዲህ ይሄ የማቴዎስ ወንጌል ምዕራፍ 25 በዚያን ጊዜ መንግስተ ሰማያት፣ በዚያን ጊዜ ማለት ክርስቶስ ሲመጣ ማለት ነው። ለፍርድ በሚመጣበት ጊዜ ማለት ነው። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ትመስላለች። እንግዲህ በምሳሌ ነው የተገለጠው። 10 ቆነጃጅት ማለት አምስቱ ልባሞች ናቸው፣ እንደሰማችሁት አምስቱ ሰነፎች ናቸው። አምስቱ ሰነፎች መብራት አልያዙም፣ ማሰሮ ግን ይዘዋል። ወይም ደግሞ ዘይቱን አልያዙም፣ ማብሪያውን ይዘዋል፣ የሚበራውን አልያዙም። በደንብ እየሰማችሁኝ፣ የሚበራውን አልያዙም፣ ማብሪያውን ግን ምን ብለዋል አልኳችሁ? ሰነፎቹ የሚበራውን አልያዙም፣ ዘይቱን አልያዙም፣ ዘይቱን አልያዙም። ማብሪያውን ባዶውን ማሰሮ ግን ይዘውታል። አምስቱ ሰነፎች። አምስቱ ልባሞች ደግሞ ሁለቱንም ይዘው ተዘጋጅተዋል። ማሰሮውን ማብሪያውንም የሚበራውንም ይዘዋል። እና ሙሽራው የሚመጣ በመንፈቀ ሌሊት ነው። በሀገራችን በኢትዮጵያ ምናልባት አሁን ከተሜነት እያስቀረው መሰለኝ አንዳንድ አካባቢዎች አሁን ድረስ ሙሽራ ሙሽሪትን ይዞ የሚመጣው በመንፈቀ ሌሊት ነው እንጂ በጠራራ ፀሐይ ሙሽሪት መጣች ተብሎ እልልታ የለም። ሙሽራ መጣ ተብሎ አይነገርም። የኛ ልጅ ኩሪ ኩሪ ተድረሻል አስተማሪ አሁን ያው የድሮ ነው መሰለኝ ለነገሩ። ይሄ በሌሊት ነው የሚባለው።
በነገራችን ላይ ለካ አሁን ይሄ ራሱ ተቀይሯል። አስተማሪ አያኮራም አይደል? አንድ የ high school መምህር ያገባች ሴት ትኮራለች ወይስ ጠመኔ ጠመኔ ትሸታለህ ብላ ትንቀዋለች? ይመስለኛል። ተቀይሯል ዘመን ታውቃላችሁ፣ በጣም ነው የተቀየረው። ለማንኛውም ዛሬ ላይ መጫኛ ነካሽ እየተባለ ይሰደብ የነበረ ነጋዴ ነው አይደል የበላይነቱን የያዘው ይመስለኛል። ከነ ችግሩ እንደዛ ነው እንጂ አሁን እኛ ሙሽራ ኩሪ ኩሪ ተድረሻል አስተማሪ ምን ወሰደሽ አስተማሪ ጥቅም ያለው አይመስለኝም። ምክንያቱም ሀብት የለውም እንደዛ ተብሎ ነው የሚታሰበው። በዚያ ዘመን ግን እንደዚህ መምህርነት በየትምህርት ቤቱ ቾክ ወይም ጠመኔ ይዞ የሚጽፈው የሚያስተምረው የተከበረ በሆነበት ጊዜ ማለት ነው። አሁን ያው ሁሉ ነገር ተቀይሯል አይደል? ምን ያልተቀየረ ነገር አለ? ድሮ ድሮ በገጠር አድጋችሁ ከነበረ እናንተ እዚህ ውስጥ ያላችሁ ሰዎች ካላደጋችሁም እኔ ልንገራችሁ፣ በጣም የሀብታም የተሻለ የገበሬ ቤት የሚባለው ሶስተኛው ቡና ላይ ስኳር ትንሽ ጣል ይደረግበታል። ሶስተኛው አቦል ቱና በረካ ተብሎ የሚጠራው ሶስተኛው ላይ እና እዚያ ቤት ቡና መጠራት ክቡርነት ነው፣ በስኳር ስለሚጠጣ ቡና ማለት ነው። አሁን እንግዲህ የእኛም ዘመን ብዙ ሆነና ብዙ የተለዋወጠ ነገር አሳየን። አሁን በዚህ ዘመን ከተሜው ብዙ ለውጦችን አሳልፎ ባዶ ቡና መጠጣት የስልጣኔ ምልክት ሆነ። ድሮ የድሃና የገበሬ ምልክት ነበረ ቡና በባዶ መጠጣት። አሁን ደግሞ መሰልጠን ማለት ቡና ያለ ስኳር አይደል? ተቀይሯል። አያችሁት? ዝም ብሎ እንዲሁ አይናችን እያየ ብዙ ለውጦች እየመጡ ነው፣ በፍጥነት፣ በጣም በፍጥነት። ለማንኛውም ሙሽራ ዛሬ በሌሊት ስላልመጣ ይሄ ነገር የሌለ እንዳይመስላችሁ። ሙሽራ በእስራኤል ባህልና በኢትዮጵያ ባህል በጣም ተመሳሳይ ነገር አላቸው። በጣም ተመሳሳይ። የሙሽርነት ብቻ አይደለም፣ የሙሽርነት ብቻ ሳይሆን በጣም በርካታ ነገሮችን እንካፈላለን ከእስራኤል ጋር። ለምሳሌ እስራኤል ቅዳሜ ከመግባቱ በፊት አርብ 11 ሰዓት ከመሆኑ በፊት ማለት ነው ውሃ ይቀዳሉ። ውሃቸውን አርብ ከሰርክ በኋላ አይነኩም፣ አዲስ ውሃ አይቀዱም። የተዘጋ በር አይከፍቱም፣ የተከፈተ አይዘጉም። ዛሬ ድረስ እንደዛ አለ ኢትዮጵያ ውስጥ እናቶቻችን አባቶቻችን ያደርጉታል። የሰንበት ውሃ አልነካም፣ በሰንበት የተወቀጠ ቡና አልጠጣም የሚሉ እናቶች አባቶች ገጥሟቸው ያውቃል? ይሄ አሁን በሐዲስ ኪዳን ምንም ነው። እውነት ለመናገር ያው አያጸድቅም፣ ግን አያስኮንንም። አያጸድቅም። አሁን በሰንበት ቀን የተጋገረ እንጀራ አልበላም አይባልም፣ ኃጢአት ስላልሆነ። እኔ በሰንበት አልበላም ካለ እንግዲህ አንድ ሰው ምንም ኃጢአት ነው ልንለው አንችልም፣ ሌላ የሃይማኖት መልክ ካልያዘበት በስተቀር። ሐዲስ ኪዳን ሕጉ ሌላ ነው። እንጂ አሁን ከቧንቧ በሰንበት ቀን የተቀዳ ውሃ ጠጣህና ኃጢአተኛ ነህ የሚል ምንም አይነት ሕግ የለም። ግን ከብሉይ ኪዳን የወረስነው ሕጋችን ዛሬ ድረስ ተጭኖናል። አይሁድ ዛሬም እንደዛ ናቸው። ይሄ ባህል ግን ውርርሱ ከጋብቻ ጀምሮ እስከ ሌላው የህይወት ክንውናችን ድረስ ስለ አለ እዩት። የሰንበት ውሃ፣ የሰንበት እንጨት፣ የሰንበት ዱቄት ምናምን የሚባል ብዙ ነገሮች አሉ። ይሄ ማለት ሰንበት ይሻር እያልኳችሁ እንዳልሆነ ግልጽ ነው። ውሃ ስለ መቅዳት፣ ቡና ስለ ወቅጦ ወይም ቆልቶ ስለ መጠጣት እየነገርኳችሁ ነው እንጂ ቅዳሜና እሁድ የተከበሩ በዓላቶቻችን ናቸው። እና ሰዎች እንደ አይሁድ ተጠንቅቀው ያከብሩታል። 318ቱ ሊቃውንት በነገራችን ላይ በዓላትን እንደ አይሁድ አድርጋችሁ በመጠንቀቅ እንደው ያለ ልክ በመጠንቀቅ አታክብሩ ብለዋል። ምክንያቱም ማክበራችን ክርስቲያናዊ እንጂ አይሁዳዊ መልክ እንዳይኖረው ማለት ነው፣ ኦርቶዶክሳዊ መልክ እንዲኖረው ማለት ነው፣ ሌላ አይደለም። እና ሙሽራ የሚመጣ በመንፈቀ ሌሊት ነበረ። 10ሩም ሴቶች የሙሽራው ወዳጆች ናቸው። በደንብ ያዙልኝ። የሙሽራው ምኖች ናቸው? በኋላ ወደ ትርጓሜው ስንመጣ የሚጠቅመን ትምህርት ነው። 10ሩም ሴቶች የሙሽራው የልብ ወዳጆች ናቸው። የምን ወዳጆች? መቼም ሰርጌን አድምቅልኝ የሚባልና ሰርጌ ላይ ተገኝልኝ ይለያያል። እነዚህ ሴቶች ዝም ብለው ሰርግ ላይ መገኘት አይደለም ጥሪያቸው፣ ሙሽራውን አጅቦ የመግባት፣ የሙሽራው ቤተሰብ የሙሽራው አክባሪ የመሆን ኃላፊነትና ወዳጅነት ያላቸው ሴቶች ናቸው 10ሩ።
ግን ደግሞ አምስቱ ሰነፎች ሆኑ። እስኪ ካልረሳችሁት ንገሩኝ። ምን ይዘዋል? ምን ያልያዙ? ምን ያዙ? ማሰሮ ይዘዋል፣ ግን ምን ያልያዙ? ዘይት ጎሎባ የላቸው። አምስቱ ልባሞች ግን ምን ምን አላቸው? ዘይትም አላቸው፣ ማሰሮም አላቸው። ሁለቱም ተኙ። እነዚህ ሰነፎቹ ከነችግራቸው ያለንን እናሟላ ሳይሉ ልክ እንደኛ ዘመን ሰው ትንሽ ጊዜ ስላለኝ በኋላ አሳካዋለሁ፣ በኋላ ይሄን እናደርጋለሁ ብለን ቀጥረን መንፈሳዊ ሕይወትን ለጊዜ እንደምንተወው ሁሉ እነዚህ ሰዎችም የጎደላቸው ነገር እንዳለ እያወቁ ጊዜ አለኝ ብለው ተኙ። አምስቱ ሰነፎች ጊዜ አለን ብለው ተኙ፣ አንቀላፉ። ሙሽራው ስንት ሰዓት እንደሚመጣ ምናልባት ከልምድ መንፈቀ ሌሊት ተብሎ ይሄንን ያውቃሉ፣ ከልማድ ይሄን ያውቃሉ። ነገር ግን ካንቀላፉ በኋላ እንቅልፍ ተመቻቸው። ከእንቅልፍ ተነስተው የጎደላቸውን ዘይት ማምጣት አልቻሉም። እንቅልፍ ጣፈጣቸው፣ አደከማቸው። እዚያው በተኙበት ሲርመጠመጡ ሙሽራው ድንገት መጣ። ምናልባት የኛ ሕይወትም አንዳንዴ እንዲህ ሊመዘን ይችላል። ይሄ ገጠመኝ ይኖረዋል። ዛሬ ንስሐ ግባ ሲባል ትንሽ የሆነ ቀጠሮ ይኖረዋል። ሰው የራሱ እቅድ ይኖረዋል። ይቺ ከሆነች በኋላ ይቺ ዓመት፣ ይቺ ጊዜ፣ ይቺ የምንለው ነገር አለ። ቁረብ ሲባል እንደዛው። በነገራችን ላይ እርግጠኛ ነኝ ያው እንዳልኳችሁ በርዕስ ስለ ቁርባን ስለምን ስትማሩ ተምራችኋል። ንስሐ የገባ የትኛውም ሰው መቁረብ ይችላል። ንስሐ ገብቶ ከኃጢአት ነጽቶ ማንም ሰው መቁረብ ይችላል፣ ክርስቲያን በሃይማኖት እስከኖረ ድረስ። ከዚያ ውጪ ለመቁረብ ሚስት ማግባት፣ ባል ማግባት እንደዚህ አይነት ነገር የለም እኮ። ሰዎች እስኪያገቡ ድረስ በጋብቻ እኖራለሁ ብለው፣ በእርግጥ ይሄ ሕግ አሁን እየሰራ አይመስለኝም። የነፍስ አባት ይጠይቃል። የምትቆርቢው ወደፊት እቅድሽን ተናግረሽ ነው በቤተ ክርስቲያን ስርዓት። ወንድም እንደዛው ምን ለመሆን መርጠሃል? የህይወት አቅጣጫ ሁለት ነው ታውቃላችሁ። አሁን እኛ እንደምንኖረው አይደለም። የህይወት አቅጣጫ ሁለት ነው፣ ሶስተኛ መልክ የለም። ወይ ምንኩስና ነው ወይ ጋብቻ ነው። መሀል ላይ ያለ ህይወት የለም። ያው አብዛኞቻችን ዝም ብለን እንኖራለን። እንደ ስርዓቱ ነው የምነግራችሁ። ወይ ማግባት ወይ ደግሞ ምንኩስና፣ ሶስተኛ አማራጭ የሚባል ህይወት በቤተ ክርስቲያን የለም። ስለዚህ ካህናት ምን ብለው ይጠይቃሉ? የነፍስ አባቶች፣ ስርዓቱን ነው እየነገርኳችሁ ያለው። ይሁን አይሁን እሱ ሌላ ነገር ነው። ግን እንደ ስርዓት ቢያንስ እንድናውቀው ምንድን ነው እቅድህ? በምንኩስና ወይስ በጋብቻ እኖራለሁ ብለህ ነው የምትቆርበው ተብሎ ይጠይቃል። ሴቷም እንደዚሁ ትጠይቃለች፣ አቋሟን ትናገራለች። እመነኩሳለሁ ብሎ መቁረብ እና ከዛ አይ ሀሳብ ቀየርኩ ማለት ትንሽ ቀኖናውን ከበድ ያደርገዋል። ምክንያቱም ቃል ክቡር ነው በቤተ ክርስቲያን። በግድ መንኩስ አይባልም፣ ግን ቃል ክቡር ነውና ቀኖና ያስፈልገዋል። ሰዎች ብዙ ጊዜ ቢመነኩሱም እንኳን እኔ በጋብቻ ነው መኖር የምፈልገው ይሉና አራቱ ባህርያት የተስማሙላቸው የሆነ እንደሆነ፣ ፍትወት እንስሳዊ የጠፋላቸው እንደሆነ መመንኮስ ይችላሉ። አገባለሁ ብለው እየቆረቡ፣ እቅዴ ማግባት ነው ጋብቻ ነው ብለው እየቆረቡ ጊዜው ሲደርስ በጋብቻ ቅዱሳን መላእክትን የምመስልበት ሕይወት አለ ሌላ ብለው በጋብቻ አይደለም በምንኩስና መኖር እንመርጣለን ካሉ ይችላሉ። ይሄንን አሳውቀው ንስሐ ገብተው ማንም ሰው መቁረብ ይችላል። ብዙዎቻችን ግን እንደማስበው ወይም ደግሞ እንደምሰማው አንዳንዴ ነገ ኃጢአት ብሰራስ የሚል ፍርሃት ያለብን ብዙዎች ነን አይደለም? እና መልአክ ለመሆን ቆርበን አናቅም። አቁራቢውም ሊሳሳት ይችላል፣ ቆራቢውም ሊሳሳት ይችላል። መልአክ ለመሆን ቆርበን አናውቅም። ወድቆ ለመነሳት ነው የምንቆርበው። የበላነው ስጋ የጠጣነው ደም እንዲጠብቀን ነው የምንቆርበው። መጽሐፈ ምሳሌ ምዕራፍ 27 24 ላይ እንደተጻፈው ጻድቅ ስንት ጊዜ ይወድቃል? የምታውቁት ጥቅስ ነው። ስንት ጊዜ ይወድቃል? ከዚያስ ስንት ጊዜ ይነሳል? እንደዚህ ነው። ወድቆ የመነሳት ሃይማኖት ነው። ዝም ብለህ ወድቄያለሁ አልነሳም ብሎ ተስፋ መቁረጥ የሚባል ነገር የለም። ሰይጣን ግን ክፉ ነው። እኔ በጣም የሚገርመኝ የሰይጣን ክፋቱ ምን ያህል ምን ያህል የሰለጠነ እንደሆነ የምታውቁት፣ ውይ እኔ እኮ ለስጋው ለደሙ አልበቃሁም እንድንል ትህትና የመሰለ አደገኛ ነገር ወደ ልባችን ያመጣል። እኔ እኮ እንደው ለስጋውና ለደሙ አልበቃሁም። ይሄ ትህትና እኮ ጥሩ ነው፣ አክብሮቱ ጥሩ ነው። ግን እንዲህ እያለ እስከ መቼ ነው ጥያቄው። እንደነዚህ አምስት ሰነፎች የሚባክን ጊዜ እንዳይኖር ያሰጋል።
አምስቱ ሰነፎች ጊዜ አለን ብለዋል፣ ተኝተዋል፣ አንቀላፍተዋል። ሙሽራው ስንት ሰዓት እንደሚደርስ አያውቁም። ቢያውቁም እንኳን ከእንቅልፋቸው አዚም ተነስተው የጎደላቸውን ሞልተው ወደ ሙሽራው አዳራሽ እልፍኝ ለመግባት የሚያበቃ ዝግጅት የላቸው። ስለዚህ ባልጠበቁት ሰዓት መጣ። የኛ ዕጣ ፈንታ እንደነዚህ ሰነፎች እንዳይሆን ክርስቲያኖች ለመንፈሳዊ ሕይወት ቀጠሮ እያበዛን የማናውቀው እድሜያችንን በማናውቀው እድሜያችን በማናውቀው ጊዜያችን ራሳችንን እንዳናታልል የሚያስተምር ትልቅ መልእክት ነው ይሄ የአምስቱ ሰነፎች ታሪክ። እና ትህትና የመሰለ ያልኳችሁ እኔ ኃጢአተኛ፣ እኔ ዝሙተኛ፣ እኔ እንዲህ፣ እኔ እንዲህ፣ እኔ እንዲህ ብቻ የምንለው ነገር ብዙ ነው። አያችሁ፣ ይህንን ለንስሐ መጠቀም እንጂ፣ ማለት ለጸጸት መጠቀም እንጂ ከስጋውና ከደሙ ከንስሐ ለመራቅ እነዚህን የለመድናቸውን ኃጢአቶች እየተበተቡ ራስን ከንስሐ ራስን ከስጋ ከደም ማራቅ እግዚአብሔር የማይቀበለው ትህትና ነው። ይቺ ደግሞ የታወቀች ኃጢአት ናት። ትህትና የመሰለች ትዕቢት ትባላለች ስሟ ራሷ። ትህትና የመሰለ ምን አልኳችሁ? ወይኔ ኃጢአተኛው፣ እኔ እንደዚህ፣ እኔ እንደዚህ። ይሄ እኮ ማለታችን ጥሩ ነው። ትህትና ማሳየታችን ጥሩ ነው። የተሰበረ በመኖሩ ጥሩ ነው። ሕይወታችንን መረዳታችን ጥሩ ነው፣ መልካም ነው። ግን እስከ መቼ የሚለው ነው ነጥቡ። እዚህ ሰው መልአክ ለመሆን አይቆርብም። ሰው ንስሐ ለሚገባው ነገ ኃጢአት ላለመስራት አይደለም። ኃጢአት ልንሰራ እንችላለን፣ ግን እግዚአብሔር እረኛዬ ነው ብለን ከኃጢአትም የሚያነጻውን አምላክ ተማምነን ነው። ከኃጢአት የሚጠብቀንን አምላክ አምነን ነው እንጂ እኮ ኢዮብ ራሱ እንዳለው ሰማይኒ ኢኮነ ንጹሐ በቅድመ፣ ሰማይ እንኳን በፊት ንጹሕ አይደለም ነው የሚለው። እኛ እነማን ነን? ልንበድል እንችላለን። መልአክ ለመሆን ቆርበን አናቅም። እንደዛም ሆኖ አያውቅም። ግን ደግሞ የቆረብነው ስጋና ደም፣ የበላነው ስጋና ደም እኛን ይጠብቀናል። ይህን እናምናለን። ሰዎቹ ያለ አግባብ ጎትተው የሚተረጉሙት፣ ያለ አውድ ወስደው የሚያበላሹት ጥቅስ ይሄ ነው። ከአብ ዘንድ ጠበቃ አለን የሚለው የዮሐንስ ወልደ ነጎድጓድ መልእክት። ክርስቲያኖች፣ ጠበቃ ማለት እኛን ከኃጢአት መጠበቅ ማለት ነው። የበላነው ስጋ የጠጣነው ደም በቅዳሴ አትናቴዎስ ኦ ወልድ ክላእ ከመ ዘሐመ ወበል ላማ ሰበቅታኒ፣ አቤቱ ወልድ ሆይ እንደ ጥንቱ እንደ ጥንቱ ላማ ሰበቅታኒ በል፣ የሚያደርጉትን አያውቁምና ይቅር በላቸው በል፣ እንደ ጥንቱ ጩህልን ተናገርልን ይላል አትናቴዎስ በቅዳሴ። ቤተ ክርስቲያን የክርስቶስን ስጋና ደም ዕለት ዕለት ለምዕመናን ስታቆርብ ስትፈትት ይህንን እያለች ነው አትናቴዎስ እንደነገረን በቅዳሴ። እና ዕለት ዕለት ትኩስ ሆኖ እኛን ከራሱ ጋር የሚያስታርቅ ደም አለን፣ ስጋ አለን። ሁለተኛ ደግሞ እኛን ከኃጢአት የሚጠብቅ ስጋና ደም አለን። ስለዚህ እሱን አምነን ነው። ምናልባት ከዚህ መለኮታዊ ጥበቃ አፈንግጠን እንኳን ብንሄድ ወድቀን እንድንነሳ የሚያደርግ ጥበቃ ነው። ወድቃችኋል አልፈልጋችሁም የሚል አምላክ የለንም። ቆሽሻችኋል አልፈልጋችሁም የሚል አምላክ፣ ተሰብራችኋል አልጠግናችሁም የሚል አምላክ፣ ፈሳችኋል አላፍሳችሁም ወይም አትታፈሱም አትነሱም የሚል አምላክ የለንም። የተሰበረውን ጠግኖ፣ የወደቀውን አንስቶ፣ የቆሸሸውን አንጽቶ ወደ ቀደመ ክብር ወደ ቀደመ ጸጋ የሚመልስ አምላክ ነው ያለን። ለዚህ ማስረጃችን መቼም ብዙ ሶስት ምሳሌዎች አሉ በሉቃስ ወንጌል ምዕራፍ 15 ላይ። አምላካችን እግዚአብሔር ፈላጊ አምላክ ነው። ይህን ካልን ክርስቲያኖች እነዚህ ሰነፍ ሴቶች አምስቱ ሰነፎች የጎደላቸው ይሄ አንድ ነገር ነበረ፣ ጊዜ። ጊዜ። እስኪ ልጠይቃችሁ፣ እኔ አሁን እናንተ ከዚህ መድረክ በኋላ ወደ ቤታችሁ ትሄዳላችሁ። የት ደረሳችሁ ስትባሉ የቤታችሁን ርቀት ስለምታውቁት ምናልባት 10 ደቂቃ፣ 5 ደቂቃ፣ 2 ደቂቃ ቀረኝ ብላችሁ መናገር ትችላላችሁ። ርቀቱን ስለምታውቁት የለመዳችሁት ስለሆነ። ልትሞቱ ምን ያህል ጊዜ ቀራችሁ ብትባሉ ስንት ትላላችሁ? ሁሉም ሰው አርጅቶ አይሞትም አይደለ? ይህች ዓለም ደግሞ እንደምታውቁት የሚሮጥ ሰው እያለ ቤቱ የተኛውን ሰው እንቅፋት ሊመታው ይችላል። እንደዚህ ነው። ቤት ውስጥ ያለውን ሰው እንቅፋት ፈልጎ ይመታዋል። ይሄ ዓለም እንደዚህ ነው እና የማናውቀውን ዳርቻ የማናውቀውን መዳረሻ እድሜያችንን ምን ብለን ልንናገር እንችላለን? ምናልባት እሱንም እግዚአብሔር ከጠበቀን ቤት ለመድረስ 5 ደቂቃ ቀርቶናል ብለው ያልደረሱም እኮ አሉ። ስንት አደጋ አለ።
ቤት ለመድረስ 3 ደቂቃ ቀርቶናል ብለው በ3 ደቂቃ ውስጥ ሕይወታቸው ከመንገድ የቀረ ሰዎች አሉ፣ ይታወቃል። ምን ልላችሁ ፈልጌ ነው፣ የእድሜያችንን መዳረሻ የምናውቅ እዚህ ውስጥ ስንቶቻችን? ማናችንም አናውቅም። ካላወቅነው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እንዳለ የመዳን ቀን መቼ ነው? አቤት፣ ከእንቅልፋችን የምንነሳበት ቀን አሁን እንጂ ስለ ቀጣዩ ሰዓት እንኳን የምናውቀው ነገር የለንም። ስለዚህ ዘይት የጎደለብን ሰዎች አሁን ነው መነሳት የመነሻ ጊዜያችን። ስለ ቀጣዩ የምናውቀው ምንም ነገር የለም። ምንም። በኋላ ሙሽራው ከመጣ በኋላ ተነሱ። ያሳዝናል። ተነሱና እነዚህን አምስቱን ልባሞች አረ ከዘይታችሁ ዘይት ስጡን አሏቸው። አምስቱ ልባሞች ሲመልሱ ምን አሉ? አልቦ ዘየአክል ለነ ወለክን፣ ለእናንተና ለእኛ የሚበቃ የለንም አሏቸው። ገርማችኋል። መበደር ማበደር የተለመደ፣ መዋስ ማዋስ የተለመደ፣ መስጠት መቀበል የተለመደ ወግ ነበረ። አሁን ግን እሱ ሁኔታ ይህንን ለማድረግ አያስችልም። እነዚህ ለጋስ የነበሩ አምስቱ ልባሞች ለእኛና ለእናንተ የሚበቃ የለም አሏቸው። ከዘይታችሁ ዘይት ስጡን ሲሏቸው ለእኛና ለእናንተ የሚበቃ የለም አሏቸው። ጊዜው አይደለም፣ ለብድር የሚሆን ጊዜ አይደለም፣ ለመካፈል የሚሆን ጊዜ አልቋል። ስለዚህ ይሄንን ዘይት ከኛ ቀንሰን ለእናንተ አንሰጣችሁም አሏቸው። የተከፈተ በር ትተው የተዘጋ የነጋዴ በር አንኳኩተው ዘይት ለመግዛት ሲሄዱ ዘይቱን አላገኙ። ሲመለሱ በሩ ተዘግቷል። አክብሮ እንዲያጅቡት የጠራቸው፣ ዝም ብሎ ታዳሚ ሊያደርጋቸው አይደለም። አክብሮ የጠራቸው፣ ወዳጆቼ ብሎ፣ የደስታዬ የሐዘኔም ቀን ወዳጆች ተካፋዮች ብሎ የጠራቸው አምስቱ ሰነፎች ጠሪያችን አክባሪያችንማ እንዴት ይጨክናል ብለው አንኳኩ። ሲያንኳኩ አረ ዋና ነባ ሙሽራ ሆይ ክፈትልን እንግባ አሉት። ባዶ እጃቸውን ናቸው። ማሰሮ ይዘዋል። እስኪ ንገሩኝ፣ ምን አልያዙ? ዘይት አልያዙም። ዘይት ሳይዙ አሁን በባዶ እጅ አንኳኩ። ያውቀናል ብለው አይጨክንም ብለው ማለት ነው። ሙሽራው የዋዛ አይደለም። በሩን እንደቆለፈ ድምፁን ብቻ አሰማቸው። እውነት እውነት እላችኋለሁ ምን አልላችሁ? ረሳችሁት? እግዚአብሔር ከዚህ ይሰውረን። ትርጓሜው ምንድን ነው? ባጭሩ፣ ይህ ሰፋ ያለ ትርጓሜ ስላለው ባጭሩ እንግዲህ በመግቢያ ላይ እንደተናገርኩት ሙሽራው ኢየሱስ ክርስቶስ ነው። አምስት ሰነፍ የተባሉ አምስቱን ህዋሳት በአግባብ ያልተጠቀሙ ሰዎች ናቸው። አምስት ህዋሳት የሚባሉት ያው የምታውቋቸው ናቸው። ትንሽ በቤተ ክርስቲያን ሲሆን የተለየ ጠባይ ትርጓሜ ይኖራቸዋል። ግን ለጊዜው እሱን ብቻ ብትይዙ ለእናንተ ይበቃቸዋል፣ ችግር የለውም። በእጃቸው የቤተ ክርስቲያኑ ትርጓሜ ስነግራችሁ በእጆቻቸው ምናልባት ከመቀማት ያለፈ ትርጉም ያልሰሩ፣ ከመቀበል ያለፈ መስጠትን የማያውቁ፣ እጅ ለሌላቸው እጅ ያልሆኑ፣ በእግሮቻቸው እግር ለሌላቸው እግር ያልሆኑ ሰዎች፣ በእግሮቻቸው ወደ በጎ ነገር ያልተራመዱ ሰዎች። የሔዋንን እግሮች ታስታውሳላችሁ? ወደ ዕፀ በለስ የተራመዱ ናቸው። በዚህ ምክንያት ክርስቶስ ለሔዋን እግሮች ካሳ ሲከፍል በችንካር ተቸነከረ አይደለ? በነገራችን ላይ ክርስቶስ ዝም ብሎ በአጋጣሚ አይሁድ ስለፈለጉ አይደለም እግሩን የቸነከሩት። እግር ኃጢአት ሰርቶ ነበረ። በእግር በደል ተሰርቶ ነበረ። በእግር ምን ኃጢአት ተሰራ? ሔዋን ወደ ዕፀ በለስ ተረማምዳ ነበረ። ክርስቶስ አምላካችን ኃጢአት ለተሰራባቸው እግሮች ካሳ ሊከፍል ስለመጣ ክርስቶስ አምላካችን በችንካር እግሩ ተቸነከረ። ኃጢአት ለሰሩ እግሮች ዋጋ ተከፈለ፣ ካሳ ተከፈለ ማለት ነው። በእጆችም ኃጢአት ተሰርቷል፣ ያው የምታውቁት ነው። እስኪ ንገሩኝ፣ ምን ተሰራ? እስኪ በእጅ ሔዋን በእጆቿ ምን አደረገች? አቤት፣ ዕፀ በለስን ምን አለች? ቆረጠች። ስለዚህ ዕፀ በለስ እሷ በእጇ ስትቆርጥ፣ ሞት ደግሞ የእሷን እድሜ ቆረጠ። መቁረጥ የጋራ ሆነ ማለት ነው። እሷ እዚያው ልጅነቷን ክብሯን ዕፀ በለሱ ላይ አንጠልጥላ ወደዚህ ምድር መጣች። እሷ የዕፀ በለሱን ፍሬ ቆረጠች፣ ሞት ደግሞ የእሷን እድሜ ቆረጠ። ያው እድሜያችን ቆራጣ ሆኖ የቀረው ከዛ በኋላ ነው። ስለዚህ በእጅም ኃጢአት ተሰርቶ ነበር። በእጆች፣ በሔዋን እጆች ለተሰራ ኃጢአት ክርስቶስ ካሳ ሲከፍል እጆቹን ተቸነከረ። በአፍ ኃጢአት ተሰርቶ ነበር። እንግዲህ ከህዋሳቶቻችን ሶስተኛው እሱ ነው። በአፍ፣ በዓይን፣ በጆሮ፣ እነዚህ ሁሉ ሕዋሳቶቻችን ናቸው። ክርስቶስ አምላካችን የሚገርማችሁ አሁን ርዕሳችን ስላልሆነ በዝርዝር አልሄድም። ለምሳሌ ባጭሩ ባጭሩ ልንገራችሁ። በጆሮው ክርስቶስ ተሰድቧል። ጆሮ ኃጢአት ሰርቶ ነበር። ክርስቶስ አምላካችን ተሰድቧል እኮ ታውቃላችሁ። የዮሴፍ ልጅ ተብሎ ተሰድቧል። አንተ ንጉሥ ነህ፣ ንጉሥ ከሆንክ እስኪ ንገስልንና እኒህ እያሉ እየተዘባበቱ የእሾህ አክሊል ደፍተውለታል። እየተዘባበቱ ምስጢሩ ሌላ ነው፣ እነሱ አያውቁም እንጂ። መቼም ዘውዱን ታውቁታላችሁ። የምን ነበር ያልኳችሁ? የምን አክሊል ደፉለት? ምስጢሩ ሌላ ነው፣ እነሱ አያውቁም። እነሱ በቃ የሚያደማ የሚያቆስል በቃ የሚጠዘጥዝ እሾህ አደረግን ብለው ነው። እውነት ነው፣ ያደማል፣ ይጠዘጥዛል፣ ያማል። ግን ደግሞ ምስጢሩ ሌላ ነበር። የሚገርማችሁ ይህ ኦሪት ዘፍጥረት ምዕራፍ 3 ላይ አዳምን አምላካችን እግዚአብሔር አዳም ኃጢአት ከሰራ ከበደለ እግዚአብሔርን ካሳዘነ በኋላ እሾህና አሜከላ ይብቀልብህ ብሎት ነበር። እሾህና አሜከላ ምን ይበልብህ? ታስታውሳላችሁ? ዘፍጥረት ምዕራፍ 3 ላይ አዳም ሲበድል ምድር አብራ ተረግማለች። አዲስ እሾህ አልበቀለም፣ ይውጋህ ያድማህ ማለት ነው። ግን ምን ማለት ነው? ዋናው ትርጉም ክርስቶስ አምላካችን እሾህና አሜከላ ይብቀልብህ ብሎ እሾህና አሜከላ ይብቀልብህ ብሎ የረገመውን አዳምን እርግማኑን እንዳነሳለት ሲያስረዳ፣ እርግማኑን እንደተወለት እንደሻረለት ሲያስረዳ ክርስቶስ አምላካችን የእሾህ አክሊል ራሱ ላይ እንዲደፋ ፈቀደ። የእሾህ አክሊል ራሱ ላይ ደፋ። አይሁድ ይህን ምስጢር አያውቁም፣ ግን እሱ ባወቀ የእሾህ አክሊል እንዲያመጡ አደረጋቸው። ስለዚህ ክርስቶስ አምላካችን የጆሮ ካሳ ከፍሏል። ሔዋን በጆሮዋ በድላ ነበር። ምን አድርጋ እስኪ ንገሩኝ፣ ታስታውሳላችሁ? ምን አድርጋ? ከዲያብሎስ ጋር ምን ብላ አላወራችም እንዴ? ከዲያብሎስ ጋር ምን ብላለች? አውርታለች። የማይገባትን ክፉ ነገር ሰምታለች። ጆሮ በጆሮ መበደል እንደዚህ ነው። እና ቅዱስ ያሬድ እዝንኒ ይጹም እምሰሚዐ ህሱም፣ ጆሮውም ክፉ ከመስማት ይጹም የሚለው እማንፈታው ጾም አለ። አሁን ለምሳሌ ፍስክ ነው አይደል? ይሄ ጊዜ ስጋ ይበላል አይበላም? ነገር ግን አይበላም። ነገር ይሄ ፍስክ ነው ይሄ ጾም ነው ብለን ሁሉ ይሄ ፍስክ የጾም የማንለው ክፉ ነገር ሐሜት፣ በክርስቲያን ጆሮ ሊገባ የማይገባው ሊደመጥ የማይገባው ክፉ ነገር ግን ሁልጊዜም 365 ቀን ጾመኛ ነው። ይሄ ጾም ወጣ ብለን የምንሽረው ክፉ ነገር ወደ ጆሮአችን እንዲገባ የምንፈቅድለት ምንም አይነት ክፉ ነገር የለም። እና ምናልባት ለሆዳችን የምንፈቅድለት ምግብ ይኖራል ጾም የለም ብለን፣ ለጆሮአችን ግን ሁልጊዜም የምንከለክለው ጾመኛ የምናደርገው ነገር አለ። እና ቅዱስ ያሬድ ይሄ ረቡዕና ዓርብ ወይ ደግሞ በሰባቱ አጽዋማት ክፉ ነገር ሳንሰማ እነዚህ ሰባቱ አጽዋማት ሲያልቁ ደግሞ ከዚያ በኋላ እንደፈለክ በጆሮህ ላይ ተጫወትበት ያልሆነ ነገር ስማበት ማለት አይደለም። ለዘላለም ጾመኛ የሆነ ጆሮ ነው ያለን። ስለዚህ በጆሮም ኃጢአት ተሰርቶ ነበር። ለጆሮ ካሳ አምላካችን ክርስቶስ ከፈለ። ለጆሮ ካሳ ተሰደበ። የስድብ ድምፅ፣ የሽንገላ ድምፅ ሰማ። የስድብ ድምፅ አስተናጋ የዮሴፍ ልጅ እየተባለ ንጉሥ ነህ እንዴ? እስኪ ከመስቀል ውረድና እንመንብህ የሚል የሽሙጥ የሽንገላ ድምፅ ሰማ። ይሄ ለጆሮ የተከፈለ ካሳ ነው። ለዓይንም የምታውቁት መከራ መስቀሉን አይቶበታል፣ ሞቱን አይቶበታል። መቼም ሰው ሞቱን አይፈራም፣ አሟሟቱንና መሞቻውን ሲያይ የበለጠ ያስፈራል። ስለዚህ ክርስቶስ አምላካችን ሔዋን የምትሞትበትን ዕፀ በለስ እያየች እንደቆረጠች ክርስቶስም የሚሰቀልበትን መከራ መስቀል ማየት አይደለም ተሸክሞታል። ስለዚህ ይሄ ለዓይን የተከፈለ ካሳ ነው። በአፏ እንዳልኳችሁ ደግሞ በአፍም መራራ ሐሞት ጠጥቷል። አልጠጣም እንዴ? ተጠማው ባለ ጊዜ አይሁድ ቀዝቃዛ ውሃ ሰጡት እ ሚሪንዳ ሰጡት እንዴ? ምን ሰጡት? እስኪ የምታስታውሱት እ የዝሆን ሐሞትና ከርቤ የተቀላቀለበት መጣጣ ወይም መራራ ነገር ነው የሰጡት። ስለዚህ ለነዚህ አምስቱ ሕዋሳት ክርስቶስ አምላካችን ካሳ ከፈለ። ምን እያልኳችሁ ነው? እነዚህ አምስቱ ሰነፎች በአምስቱ ሕዋሳቶቻቸው ሲበድሉ ለኖሩ ሰዎች ምሳሌ ናቸው። አምስቱ ሕዋሳቶቻቸው ምንም አይነት በጎ ነገር የማይሰሩ ሰዎች ምሳሌ ናቸው። አምስቱ ሰነፎች። አምስቱ ልባሞች ደግሞ በአምስቱ ሕዋሳት ሙሉ በጎ ስራ ሲሰሩ የኖሩ፣ በእግሮቻቸው ቤተክርስቲያን ሄደው ያስቀደሱ፣ ገዳማትን የተሳለሙ፣ በጆሮዎቻቸው ተአምራቱን፣ ገድላቱን፣ ወንጌልን ያደመጡ የሰሙ፣ ቅዳሴውን ያስቀደሱ፣ በአንደበታቸው መልካም ነገር የተናገሩ፣ ስመ እግዚአብሔር የጠሩ፣ በእጆቻቸው ከእግዚአብሔር ይቀበላሉ፣ ለሰው ይሰጣሉ፣ በዓይኖቻቸው መልካም ነገር ብቻ ያያሉ፣ ቃለ እግዚአብሔርን ይሰማሉ፣ ነገረ ቅዱሳንን ያነባሉ። ይሄ ሁሉ በጎ ነገር ሲሰሩ የኖሩ ሰዎች በአምስቱ ልባሞች ተመስለዋል። እነዚህ አምስቱ ሰነፎች ሙሽራው የተባለ ክርስቶስ ሲመጣ ምን ይገጥማቸዋል መሰላችሁ? ይመጣል አይደለም?
ሲመጣ ሙሽራው መቼም መምጣቱ አይቀርም፣ መምጣቱ አይቀርም። አንድ ቀን ይመጣል። ሙሽራው መቼ እንደሚመጣ ነው አሁንም አናውቀው። ዘመኑ ይታወቃል። ዘመኑ ዘመነ ዮሐንስ ይባላል። ወር ወርኃ መጋቢት ይባላል። ዕለቱ ዕለተ እሁድ ነው እና ሰዓቱ መንፈቀ ሌሊት መሆኑ ይታወቃል። ግን ይሄ አንዳንዴ ጤግሮስ ደረቀ ጅራታም ኮከብ ታየ የሚል ትምህርት አትስሙ ክርስቲያኖች። ይሄ ዝም ብሎ የኤፍራጥስ ወንዝ የሆነ ወቅት ላይ ዝነኛ መነጋገሪያ ሆኖ ነበር። ይኸው አሁን የእናንተ ጆሮ የሆነ ልዩ ነገር መስማትና ማየት ይወዳል። ታውቃላችሁ አይደል? የሁላችንም እንደዛ ነው። ለምሳሌ መንገድ ላይ የሆነ ነገር ሰው ክብብ ብሎ እግዚኦ እግዚኦ ሲል ብናይ አብዛኛው ሰው በጣም ፈሪ ካልሆነ ምን ተከስቶ ነው ብሎ ይሄዳል አይደለ? በማየቱ እኮ ምንም አስተዋጽኦ አያደርግም። ግን ዝም ብሎ ማየት ይወዳል። ምንም ይሁን ምን ነገሩ የሆነ ጩኸት ስንሰማ ችግሩን እንደማንፈታው እያወቅን መስኮት ከፍተን ምንድን ነው ብሎ እንደዚህ ነው አይደለ? ብዙ ሰው የሆነ ነገር መስማት የሆነ ነገር ማየት ይወዳል ሰው እንዲሁ ዝም ብሎ መፍትሄ ላይ ያመጣ ማለት ነው። ይሄ ጥሩ ልምድ አይደለም። ባጭሩ እኛ ነገር ወዳድነታችንን ያዩ ብልጦች ደግሞ የሆነ ነገር ኮሽ ባለ ቁጥር ዓለም ላይ አለቀልን ይላሉ። አዎ፣ መጥፎ ነገሮች ለጌታችን ለኢየሱስ ክርስቶስ ምጽአት ምልክቶች ሊሆኑ ይችላሉ። ምልክት ታየ ማለት ግን ክርስቶስ መጣ ወይም ደግሞ እየመጣ ነው ፍሩ ማለት አይደለም። ይሄ የሆነ ወቅት ላይ አስታውሳለሁ፣ በአሜሪካን ሀገር ማያ የሚባሉ ህዝቦች አሁን ወዴት ወዴት እንደተበታተኑ አላውቅም። የእነሱ ወቅት አስታውሳለሁ። ባራክ ሁሴን ኦባማ ነበር ያኔ፣ አይዟችሁ የዓለም ህዝቦች የአሜሪካውያን ተረጋጉ ብሎ መግለጫ ሁሉ ሲሰጥ ነበረ። እና ምንድነው የሆነው? የሆኑ የእምነት ክፍሎች ዓለም ሊያልፍ ነው ብለው አወሩ። በጣም ብዙ ሰው ሰማይ ከምድር ሲጋጭ ላለማየት ራሱን አጠፋ። በእነሱ ስብከት ምክንያት ዝም ብሎ ሳንዱች ላለመሆን ራሱን በገመድ እየሰቀለ መርዝ እየጠጣ ራሱን የገደለ ብዙ ሰው አለ። ዜናውን አይታችሁ ከሆነ በመጨረሻ ዓለም ሊያልፍ ነው ባሉበት ሰዓት ዓለም ሳያልፍ ቀረ እና በኋላ የሃይማኖት መምህሮች ተይዘው ሲታሰሩ ያሉት ነገር ይገርመኛል። ለካ የቀን መቁጠሪያቸው expired አድርጎ ነው። እና አሁን የኛ ይሄ 8000 ዘመን ሲያልቅ እኛ እንኳን ደርሰን ባናፍር በዚች ቤተ ክርስቲያን ያሉ ሰዎች እንዲያፍሩ የሚያደርግ ትምህርት አትስሙ። ቀጣይ ትውልድ እግዚአብሔር ፈቅዶለት የሚኖር ከሆነ የሚያፍር ነው የምናደርገው። ምን ማለት ነው? የሆኑ ምልክቶች ኮሽ ባሉ ቁጥር እንደዚህ እንደዚህ ሊሆን ነው ብሎ ሰውን መበጥበጥ፣ መረበሽ፣ ይሄ ምናልባት ለሚዲያ ትኩረት ካልሆነ በስተቀር ለመንፈሳዊ ጥቅም ምንም ምንም ጥቅም የለውም። ሰው ክርስቶስ እስኪመጣ ቀድሞ እንዲዘጋጅ መስበክ አንዱ ነገር ነው። ማስፈራራትና ምልክቶችን ሁሉ ከሆነ ሌላ ነገር ጋር እያቆራኙ ማደንዘዝ ግን በጣም ሌላ ደግሞ እሱ ችሎ ሌላ ነገር ነው። እያልኳቸው ያለው ነገር ግልጽ ነው። እኛ ክርስቶስ አምላካችን እንደሚመጣ እናምናለን። መቼ እንደሚመጣ እናቅም። ተዘጋጅተን ዘይታችንን ከማሰሯችን ጋር ይዘን እንጠብቀዋለን። እና እነዚህ አምስቱ ሰነፎች የሙሽራውን ሰዓት መምጫ ያውቁታል። ግን እሱ እስኪመጣ ከእንቅልፋችን ተነስተን በጎ ስራ ሰርተን ሙሽራችን ወደ ገባበት መንግስተ ሰማያት እንገባለን ብለው የሚጠብቁ ሰዎች ናቸው። ነገ ዛሬ እያሉ ጊዜ የሚጠብቁ፣ ወረፋ የያዙ፣ ለበጎ ስራ ሰልፍ የያዙ። ድንገት ሙሽራው ይመጣል። ድንገት ሙሽራው ክርስቶስ ሲመጣስ? አሁን ማጠቃለያ ሀሳብ እየነገርኳችሁ እየሰማችሁ ነው። ድንገት ሙሽራው ሲመጣ የሚሆነው ልንገራችሁ። ያው በሰሙ ተነጋግረናል። ወርቁ ደግሞ እነዚህ መልካም ስራ የሌላቸው ሰዎች፣ ቅድም ባልኳችሁ በአምስቱም ህዋሳቶቻቸው መልካም ስራ ሰርተው ማያውቁ ሰዎች፣ ሙሽራው ሲመጣ ግን ያለ ስራ መጽደቅ እንደማይችል ያምናሉ። ሙሽራው ሲመጣ ያለ ስራ መጽደቅ እንደማይቻል፣ ያለ ስራ ወደ ሙሽራው አዳራሽ መግባት እንደማይቻል ያውቃሉ፣ ይገባቸዋል ትርጉሙ። እስካሁን ለማንኛውም ዘይት እንይዛለን ብለው በቀጠሩበት ቅጽበት ዘይት መያዝ አልቻሉ። መጨረሻ ላይ ሙሽራው ሲመጣ ተንጋግተው ሄዱ እና እነዚያ ልባሞችን ከዘይታችሁ ዘይት ስጡን አሏቸው። እነዚያ በአምስቱም ሕዋሳቶቻቸው በጎ ስራ ሲሰሩ የኖሩ፣ በሃይማኖት በምግባር ጠንክረው የኖሩ፣ ዘይት ማለት ምን ማለት ነው ይመስለኛል። ከዚህ በፊት ባጭሩ የተናገርኩት ይመስለኛል። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 16 ጀምሮ መድኃኒታችን ኢየሱስ ክርስቶስ ስለ ጾም ሲያስተምር እስኪ ቃሉን የምታስታውሱት ወይም ደግሞ ሌላ ጊዜ የምታውቁት ሰዎች፣ አንተ ግን በምትጾምበት ጊዜ ራስህን ምን በል የሚል ቃል አለ። ራስህን ምን በል ተቀባ፣ ፊትህን ምን በል ታጠብ። ራስህን ተቀባ፣ ፊትህን ምን በል። አሁን ክርስቶስ አምላካችን የሆነ ዜኒት ቅባት ተቀቡ እያለ እንዳልሆነ ግልጽ ነው። ዋናው ምስጢር እውነት ነው። በጾም ጊዜ አትጠውልግ ማለት ነው የመጀመሪያው ትርጓሜ። እንደው ገሌ ጾመኛ ነው ልባል ብለህ ይሄን አታድርግ ማለት ነው። ዋናው ምስጢር ግን ራስህን ተቀባ ማለት ፍቅር ይኑርህ ማለት ነው። ይሄን ታውቃላችሁ። ስለዚህ ወደ ማቴዎስ 25 ስናመጣ ማቴዎስ 25 ላይ ዘይት ጎደላቸው፣ ቅባት ጎደላቸው። እነዚህን ሰዎች ቅባት ጎደላቸው። ምንድነው ይሄ ቅባት? ብዙ በጎ ስራ መዘርዘር እንችላለን። ዋናው ግን ፍቅር ይባላል። ምን አልኳችሁ? አቤት ፍቅር። ትርጓሜ ወንጌላችን በልዩ ልዩ ነገር ይተረጉመዋል። ግን እስኪ ፍቅር ብለን እንያዘው፣ በጎ ስራ ብለን እንያዘው። ባጭሩ በጎ ስራ። ምን አልኳችሁ? በጎ ስራ። ሌላውንም የወንጌል ቃል አብረን ለማየት እንዲመቸን በጎ ስራ ብለን እንያዘው። ምንድን ነው በጎ ስራ? የተራበ ማብላት፣ የተጠማ ማጠጣት። መድኃኒታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ የዘረዘረው አለ እና ቁጥር 40 ላይ ጀምራችሁ ስትመለከቱ ታገኙታላችሁ። ለምሳሌ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አልተቀበላችሁኝም እያለ የሚዘረዝራቸው ስድስት ቃላት አሉ። እዚህ ስድስት ቃላት ላይ አንዳንድ በተለይ ከኦርቶዶክስ ቤተክርስቲያን አፈንግጠው የሄዱ ሰዎች ነዳያንን ስላበላህ አትጸድቅም ይላሉ። የተራበ ስላበላህ፣ የተራቆተ ስላለበስክ አትጸድቅም፣ ጽድቅህ በጸጋው ብቻ ነው፣ በክርስቶስ ብቻ ነው ብለው ይናገራሉ። እስኪ እንየው። ማቴዎስ 10 ቁጥር 40 ላይ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ እውነት እውነት እላችኋለሁ የጻድቁን ዋጋ ወይም የነቢዩን ዋጋ ያገኛል የሚል ቃል አለ። እና ይሄንን ስትነግሯቸው አይ ለምን ይሄ ማለት እኮ ቅዱስ ጴጥሮስ ወደ አገልግሎት ሲሄድ ደቀ መዝሙሬን ያበላ ያጠጣ ማለት ነው እንጂ አሁን ያለውን ድሃ ካላበላህ አትጸድቅም ማለት አይደለም ብለው እንደዛ ብለው ይተረጉሙታል። እያልኩ ያለሁት ግልጽ ነው። እነሱ የሚሉት ገብቷቸዋል። ያኔ ክርስቶስ ደቀ መዛሙርቱን ወደ ዓለም ሲልካቸው እንዲያበላው ይሄ መምህራኖቻችን መጡ እያሉ ሰው እንዲያበላቸው እንዲያጠጣቸው ነው እንጂ አሁን ላለው ዓለም አይደለም። በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ እውነት እውነት እላችኋለሁ ዋጋውን አያጣም የሚለው ያኔ ክርስቶስ ሲልካቸው ነው እንጂ ዛሬ ማብላት ማጠጣት ምንም ጽድቅ አይሆንም ይላሉ። ይግረማችሁ እንግዲህ ክርስቲያኖች፣ እስኪ ፍረዱ እናንተ። አሁን ቅዱስ ጴጥሮስ ሄደ። ቅዱስ ጴጥሮስ ላስተምር ሲሄድ ቅዱስ ጴጥሮስን ስለ ቅዱስ ጴጥሮስ ብለው ነው የሚዘክሩት። ጴጥሮስን ለጴጥሮስ ስም አስቡት፣ ዮሐንስን በዮሐንስ ስም ሲዘክሩት እንዴ የራሱን ዋጋ ነው እንደሚያገኘው ሐዋርያው። እዩት ቃሉ የሚለውን፣ እውነት እውነት እላችኋለሁ ብሎ ክርስቶስ አምላካችን ጻድቅን በጻድቅ ስም የተቀበለ፣ ነቢይን በነቢይ ስም የተቀበለ እውነት እውነት እላችኋለሁ የነቢዩን ዋጋ ያገኛል፣ የጻድቁን ዋጋ ያገኛል። ነቢይን በነቢይ አስቡት እንግዲህ፣ ጻድቅን በጻድቅ ማለት እነ ቅዱስ ዮሐንስ፣ እነ ቅዱስ ጴጥሮስ፣ እነ ሌሎችንም ሐዋርያት ወደ ዓለም ሲሄዱ በሌሎቹ ትርጉም መሰረት አሁን ቅዱስ ጴጥሮስ ወደ እናንተ ቤት ሲመጣ ወይ ቅዱስ ጴጥሮስ መጣ እና ስለ ቅዱስ ጴጥሮስ ብላችሁ ጴጥሮስን በራሱ ስም መቀበል ይሆናል እንዴ? ገብቷችኋል እያልኳችሁ ያለሁት እንዴ? ምን ማለት ነው? ነቢይን በነቢይ ስም፣ ኢሳይያስ ወደ እኔ ቤት ስለ ኢሳይያስ ብዬ ኢሳይያስን በራሱ ስም፣ እንዴ! ይሄ እኮ እብደት ነው፣ ጤነኝነት አይደለም። ክርስቲያኖች፣ ጻድቁ ራሱ ከመጣ በእግዚአብሔር ስም ወይም ከሱ በፊት ባለ ስም በዚያ ጻድቅ ስም ልንቀበለው እንችላለን እንጂ ቅዱስ ጴጥሮስ ለራሱ ስም በራሱ ስም ተመጽውቶ በራሱ ስም ራሱን አጽድቆ ይሆናል እንዴ? ጴጥሮስ የጴጥሮስን ዋጋ ያገኛል እንዴት? ምን ማለት ነው? ዮሐንስ ወልደ ነጎድጓድ ወደ ዓለም ሲሄድ ወይ ዮሐንስ ወልደ ነጎድጓድ ሐዋርያው መጣ ብለው ዮሐንስ ወልደ ነጎድጓድን በዮሐንስ ወልደ ነጎድጓድ ስም እንዴት ነው የሚቀበሉት? እንዴ የጻድቁን በረከት ወይም የጻድቁን ዋጋ ያገኛል ማለት እኮ እነሱ ካረፉ በኋላ ስለ ጴጥሮስ፣ ስለ አምላከ ጴጥሮስ ብሎ መስጠት ነው። ስለ አምላከ ዮሐንስ ብሎ መስጠት ነው። ስለ አምላከ ተክለ ሃይማኖት ብሎ ጻድቃንን በስማቸው ጠርቶ ማብላት ማጠጣት በረከት አለው። በዚህ ከተግባባን ተመልከቱ ክርስቲያኖች፣ ማቴዎስ 25 ላይ ያለው በቀኝ የቆሙትን አስቡ። በሕይወታቸው ምንም በጎ ስራ ሰርተው አያውቁም። ዘይት የላቸው፣ ምንም አይነት ዘይት የላቸው።
እና ሙሽራው ሲመጣ ምንድነው ክፉ ስራችን ይሉታል። አላበላችሁኝም፣ አላጠጣችሁኝም ይላቸዋል። ስለዚህ መጨረሻው ነው እና ባና በላ እና ባና ደግሞ እኮ አላየንህም ይሉታል። ይከራከራሉ። እዚህ የለመዱትን ክርክር የታይተን ይላሉ። አያችሁት? እኔ እውነቴን ነው የምላችሁ፣ በጣም ይቅርታ ቃሉ ክብር ከሌለው እንጂ ዛሬ በጻድቃን ስም በመላእክት ስም የምናደርገው በጎ ስራ ሁሉ ዋጋ የለውም ብለው የሚያምኑ የዘመናችን ከንቶዎች ነው የሚመስሉኝ እነዚህ ሰዎች። ለምን መሰላችሁ? ለሰው በጎ በማድረግ ዋጋ አለው ብለው አያምኑማ። ለሰው ነገር ለሰው በጎ ነገር ማድረግ ከጽድቅ ጋር ዋጋ ያለውም ብለው ያምናሉ። ስለዚህ ጥያቄያቸውን ተመልከቱት። ብራብ አላበላችሁኝም ሲላቸው የት ተርበህ አይተናል። አያችሁት? ላንተ ማድረግ ነው እንጂ ለሌላ ማድረግ ምን ጥቅም አለው ብሎ ነው የሚያስቡት። ስለዚህ ክርስቶስን ራሱን ለራሱ ካላደረግን ለሌላ ሰው የምናደርገው በጎ ስራ ለጽድቃችን ዋጋ የለውም ብለው ስለሚያምኑ ምን አሉ? የት ተርበህ አይተን የት ተጠምተህ አይተን ነው ደግሞ አላበላችሁኝም አላጠጣችሁኝም የምትለን ብለው እዚህ የጀመሩትን ክርክር ሰማይ ላይ ቀጠሉት። አያፍሩም፣ ቀጠሉት። መጨረሻ ላይ በጣም የሚገርም መልስ ተመለሰላቸው። ምን ብሎ? ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ። ከታናናሾች፣ እስኪ አብራችሁ ይበሉ፣ ከታናናሾች በሉ፣ ለአንዱ ያደረጋችሁት ለእኔ አደረጋችሁ። ከታናናሾች ለአንዱ ያደረጋችሁት ለማን አደረጋችሁ? ለእኔ ያደረጋችሁት። ለማን አደረጋችሁ? እኔ በጣም ነው ደስ የሚለኝ። ለማን አደረጋችሁት? ለነሱ ያደረጋችሁት ለእኔ። ስለዚህ እኔ አንድ ከዚህ ቤተ ክርስቲያን አፈንግጦ የወጣ ሰው ሲናገር የሰማሁት ነው። በተለይ አይምሮዬ ውስጥ ያለው ይሄ ተራራ በመዞር አትጸድቅም፣ ለድሃ በማብላት ተጠማ በማጠጣት በጎ ስራ ሰራው ብለህ አትጸድቅም፣ ጽድቅህ ክርስቶስ ኢየሱስ ብቻ ነው እያለ ጣራ የሚሰነጥቅ ንግግር ሲያደርግ ሰምቼ አዘንኩ። መጽደቅ ነው ቁም ነገሩ። የተራበ ካላበላ፣ የተጠማ ካላጠጣ፣ ዘይት እጁ ላይ ከሌለ አንድ ሰው የገነት የመንግስተ ሰማያት በር ሊቆለፍበት ይችላል። እኛ አይደለም የምንለው። ይኸው ለእኔ ከተናናሾች ለአንዱ አላደረጋችሁም፣ ለእኔ አላደረጋችሁም። ጻድቃንን ደግሞ ምን ይላቸዋል? በአምስቱም ሕዋሳቶቻቸው ስራ የሰሩ ዘይት ከማሰሮ ጋር ያላቸውን ደግሞ እነሱም መቼ ተርበህ አይተን ብለው በትህትና ይናገራሉ። ለእነዚህ ከታናናሾች ከረሃብተኞች ወይም ደግሞ ከታመሙት ለአንዱ ያደረጋችሁት በጎ ስራ ለእኔ ያደረጋችሁት ይላቸዋል። መንግስተ ሰማያት ይገባሉ። አያችሁት? በጎ ስራ መንግስተ ሰማያትን ሊያሳጣም ይችላል፣ ሊያስገባም ይችላል። እኛ ተፈላስፈን አይደለም፣ ቃል በቃል የተቀመጠ ነው። ስለዚህ ክርስቲያኖች ዘይት እንዳይጎድለን ክርስቶስ አምላካችን በመጣ ጊዜ የሚያጸድቀን ማሰሮ ብቻ አይደለም። ምን ብቻ አይደለም አልኳችሁ? ማሰሮ ሃይማኖት ነው። ይህን እንዳትረሱ። ማሰሮ ምንድን ነው አልኳችሁ? ሃይማኖት ብቻውን አያድንም። ከሃይማኖታችን ጋር ዘይት ያስፈልገናል። ዘይቱ በጎ ስራ ነው። በጎ ስራ አያስፈልግም የሚል ይሄ ከንቱ ዓለም ምን ለማለት እንደሆነ ግልጽ ሆኖ ይግባችሁ ክርስቲያኖች፣ ግልጽ ሆኖ ይግባችሁ። ይሄንን ትምህርት የጀመረው አውሮፓ ዛሬ ላይ ምን እንዳለ ታውቃላችሁ? ብንራብ ያበሉናል፣ ብንጠማ ያጠጡናል ይመስለኛል አይደለ? ብንራብ ያበሉናል። የዛሬውን ያርገውና ሰሞነኛው ዜናው ግን የራሱ ጉዳይ ነገር ነው መሰለኝ። ግን ደግሞ በርካታ የረድኤት ድርጅቶች አሉ ከምዕራቡ ዓለም። በጎ ስራ ሲሰሩ እግዚአብሔር ዋጋ ይሰጠናል ብለው እንዳልሆነ ታውቃላችሁ። ሰብአዊነት ነው ወይ ደግሞ የፖለቲካ ትርፍና ኪሳራ ተሰልቶ ነው ሰዎች በጎ ስራ የሚሰሩት። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በጎ ስራ ለእግዚአብሔር ብሎ መስራት አለመስራት ብቻ ሳይሆን ሰዎች ምን አይነት አመለካከት አላቸው፣ ስለ ሃይማኖት ያላቸው ነገር በጣም የተዛባ ሆኗል። ይሄ ሀሳብ በበቀለበት በአውሮፓ ምድር ላይ ሃይማኖት ዋጋ አጥቷል። ለምን? በጎነትን እያስተማረ ስላልሆነ። ስለዚህ አያችሁት፣ ይሄ ፕሮቴስታንቲዝም በበቀለበት ምድር ላይ በጎ ስራ ከሃይማኖት ሳይሆን የሚመነጨው ከበጎ ከሰብአዊነት ብቻ ሆነ። ያሳዝናል ክርስቲያኖች። ሰብአዊነት ባለቤት አጣ፣ ተቀባይ አጣ። ማን ነው ተቀባዩ? ፖለቲካ። የበጎ ስራ ባለቤት እግዚአብሔር መሆኑ ተረሳ። ይህን ማን ያደረገው? በስራ አትጸድቅም የሚለው የእነንትና ትምህርት። በስራው ካልጸደቀ ለፖለቲካ ትርፍ ያደርገዋል እንጂ እዚህ ዓለም ላይ ትርፍና ኪሳራውን አስልቶ ያደርገዋል እንጂ እግዚአብሔር ያየኛል ብሎ ለምን ያደርገዋል በጎ ስራው? ሰዎች እግዚአብሔር ያየናል እንዳይሉ፣ ሰዎች ለእግዚአብሔር ብለው በጎ ስራ እንዳይሰሩ ዛሬ ላለው የምዕራቡ ዓለም አስተሳሰብ ክፉ ሐሳብ ጥሎ የሄደ ይሄ ሐሳብ ነው። ስለዚህ እኛ በጎ ስራ ከመንግስተ ሰማያት ሊያወጣ እንደሚችል፣ በጎ ስራ ከመንግስተ ሰማያት ሊያስገባ እንደሚችል ይህንን እያወቅን፣ ክፉ ስራ ከመንግስተ ሰማያት ያወጣል፣ ክፉ ስራ፣ በጎ ስራ ደግሞ መንግስተ ሰማያትን ያወርሳል። ይህንን እናምናለን። እስኪ ተርጉሙት። አሁን ከበጎ ስራችሁ የእናንተ በጎ ስራ ለእኛ እንዲጠቅመን እርዱን ይሉታል፣ ይሏቸዋል። በጣም የሚገርመው ሌላው ነገር ደግሞ እዚህ ውስጥ ተመልከቱ። ሙሽራውን አይደለም ዘይት ስጡን ያሉት፣ ዘይት ስጠን ያሉት ሙሽራውን አይደለም። ምን ስጠን ያሉት? ይሄን በደንብ ያዙልኝ። ሙሽራውን አይደለም ምን ስጠን ያሉት? እነማንን ነው ያሉት? አጃቢዎቹን አይደለም። ሙሽራው ዘይት የለውም ይሆን? ይሄ ሙሽራ ድሃ አይደለም፣ እናውቃለን። ክርስቶስ የዘይት ድሃ አይደለም። የበጎ ስራ ሁሉ መነሻና ምንጩ ክርስቶስ ነው። ግን ተመልከቱ፣ ሙሽራውን ተውና አጃቢዎቹን ከዘይታችሁ ዘይት ስጡን አሏቸው። ምን ማለት ይመስላችኋል? ያኔ ክርስቶስ ለፍርድ ሲመጣ፣ ይህን ዓለም ላይ ማሳለፍ ሲመጣ፣ ዛሬ በቅዱሳን ላይ የተሳለቀው ዓለም፣ ዛሬ በስንፍናው ከቅዱሳን ረድኤት በረከት ከበጎ ስራ ተራቁቶ የሚኖረው ዓለም ወደደም ጠላም የነቁትን የበቁትን በክርስቶስ ክርስቲያን ሆነው የከበሩትን ቅዱሳን ኧረ በቃል ኪዳናችሁ እርዱን ይላሉ። በቃል ኪዳናችሁ እርዱን፣ ከዘይታችሁ ዘይት ስጡን ማለት አማልዱን ይላሉ። ዛሬ ያላወቀውን ተክለ ሃይማኖት ነገ ክርስቶስ ሲመጣ ያውቀዋል፣ ወደደም ጠላም። ይሄ በመጽሐፍ ቅዱስም የተጻፈ እውነተኛ ነገር ነው፣ በሌላ መልኩ ማለት ነው። ለምሳሌ ዮሐንስ ራእይ ምዕራፍ 1 ላይ ቁጥር 7 ጀምሮ ስትመለከቱት አይሁድ ክርስቶስን እንደምታውቁት የዮሴፍ ልጅ ነው ብለው ነው አይደል የሚያውቁት? የዮሴፍ ልጅ ነው፣ አምላክ አይደለም ብለው ነው የሚያውቁት። ሲመጣስ ያኔ ልክ እንደነዚህ አምስት ሰነፎች ይገርማችኋል። ያኔ በግርማ መለኮት ሲመጣ ያውቁታል፣ የወጉትም ያዩታል። ምድርም ከሱ የተነሳ ዋይ ዋይ ብለው ምድርም ታለቅሳሉ ወይም ያለቅሳሉ ተብሎ ተጻፈ። አያችሁት? መቼ ነው የሚያለቅሱት? በግርማ መለኮቱ ሲመጣ። አሁንስ? አሁንማ በከብቶች በረት የተወለደውን እንዴት አምላክ ነው ብለው ይቀበሉት? እንዴት እግዚአብሔር ነው ብለው ይቀበሉት? በከብቶች በረት ተወልዶ እርቃኑን ተሰቅሎ እየተራበ እየተጠማ እየተሰደደ እንዴት አምላክ ይሆናል ብለው ያስቡ። በግርማ መለኮቱ ሲመጣ ያውቁታል። በትህትና አላወቁትም፣ በግርማ መለኮቱ ግን ያውቁታል። ያኔስ እምነታቸው ስለማይረባቸው ስለማይጠቅማቸው ያለቅሳሉ። በጣም የሚገርመኝ ቅዱስ ዮሐንስ ቅዱስ አትናቴዎስ ይህንን ለቅሷቸውን ዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ አይሁድ ክርስቶስን አምላክ መሆኑን ሲያውቁ ከመሸ በኋላ ሲገባቸው፣ ከረፈደ አልላችሁም፣ የረፈደ ጥሩ ነው። አሁን እነዚህ አይሁድና ማቴዎስ ምዕራፍ 5 ላይ የምናያቸው፣ ዮሐንስ ራእይ ምዕራፍ 1 ላይ የምናያቸውና ማቴዎስ 25 ላይ የምናያቸው ሰዎች ተመሳሳይ ናቸው። ተመሳሳይ ናቸው። ሁለቱም ከመሸ አምላክ ክርስቶስ ማን እንደሆነ ያውቃሉ። ዮሐንስ 1 ላይ ያሉት ክርስቶስ ማን እንደሆነ አይሁድ አምላክነቱን ያውቁታል። ከመሸ በኋላ ንስሐ ተቀባይነት ባጣበት ጊዜ ያውቁታል። እነዚህ አምስቱ ሰነፎች ደግሞ ቅዱሳን እነማን እንደሆኑ ከመሸ በኋላ ያውቁታል። እና ታዲያ አትናቴዎስ ምን ይላል? ያንን ለቅሶ ዮሐንስ ራእይ ምዕራፍ 1ን ሲተረጉም አይሁድ የሚያለቅሱትን ለቅሶ፣ እነዚህ ክፉ ሰነፎች የሚያለቅሱትን ለቅሶ ክርስቶስ አይቶ ለሁለተኛ ጊዜ ያለቅሳል ይላል። ለሁለተኛ ጊዜ ምን ይላል? አቤት። ግን ለቃሉ ታማኝ ነው ክርስቶስ። ለቃሉ ታማኝ ነው ማለት ፈታሂ በርትዕ ነው። ፈታሂ በምን አልኳችሁ? አቤት ይከብዳል። እሺ፣ በትክክል የሚፈርድ አምላክ ነው። ፈራጅ ነው። ርኅራሄው አባትነቱ ያስለቅሰዋል ይላል ቅዱስ አትናቴዎስ። ያስለቅሰዋል። የኃጥአን ለቅሶ፣ የከሃዲያን ለቅሶ፣ የአይሁድ ለቅሶ፣ የመናፍቃን ለቅሶ ያስለቅሰዋል። ይገርማችኋል። ግን ደግሞ ሰው እዚህ ምድር ላይ ነፃ ፈቃድ ኖሮት መጻሕፍት ተጽፈውለት በወደደውና በፈቀደው ኖሮ እንደፈለገ ሲዘላብድ የኖረ ዓለም ሶስት ነገር ነበረው። ነፃ ፈቃድ፣ ምርጫ፣ ኃላፊነት። ነፃ ፈቃዱን ተጠቅሞ ያመነውን አመነ፣ ጻድቃንን ተሳደበ፣ ክርስቶስን ሩቅ ብእሲ ተራ ፍጡር ነው አለ። ይሄ ዓለም በኋላ ክርስቶስ ሲመጣ የጻድቃንም የክርስቶስም አምላክነት፣ የጻድቃን ደግሞ ክብራቸው፣ አማላጅነታቸው፣ የረድኤት ወይም ደግሞ የጸጋ አምላክነታቸው፣ የጸጋ አማልክት ናቸው። በነገራችን ላይ ይሄ ሁሉ ይገለጥላቸዋል። ያን ጊዜ ግን የነሱ ለቅሶ የነሱ መገለጥ ለዚህ ዓለም ምንም የሚረባው የለም፣ ምንም የሚጠቅመው የለም። ያለቅሳሉ፣ ለቅሷቸው ከንቱ ነው ይላል አምላካችን ክርስቶስ። ለቅሷችንን እንዲሁ አሁኑ አድርጎልን ከመሸ በኋላ እንዳናለቅስ እሱ እግዚአብሔር ይጠብቀን። ከመሸ በኋላ የሚያለቅሱ አሉ እና ከዘይታችሁ ዘይት ስጡን የሚሏቸው አጃቢዎቹን ነው፣ ሙሽራውን አይደለም። ያኔ ተክለ ሃይማኖት ቢሉ አሁን ዛሬ ስዕሉን እየቀደደ ተሳልቆ ዛሬ ንስሐ ካልገባ ታምረ ማርያም ላይ ዛሬ ተሳልቆ ዛሬ ንስሐ ካልገባ ለካ አማላጅ ነበርሽ እንዴ ቢል ምን ይጠቅመዋል? ለካ እንደዚህ ነሽ እንዴ ቢል ምን ይጠቅመዋል? ያኔ ገና ክርስቶስ ከመምጣቱ በፊት ይሄንን ማድረግ ይችላል ሰው። ሰው የፈለገውን ያህል ኃጢአትና በደል ቢሰራ ክርስቶስ ከመምጣቱ በፊት ሁሉም ነገር ዝግጁ ነው። እግዚአብሔር መሐሪ ነው እና ሶስት ነገሮችን እግዚአብሔር በምድር ላይ ሰጥቶናል። ነፃ ፈቃድ፣ ምርጫ፣ ኃላፊነት። ምን ምን አልኳችሁ? ምርጫና ነፃ ፈቃዱን ተጠቅሞ ሰው የፈለገውን አመነ፣ ጻድቃንን ተሳደበ፣ ክርስቶስን ሩቅ ብእሲ አለ። ነፃ ፈቃዱን ተጠቀመ። ከዚያስ ምርጫ አለው። የመረጠውን ነገር አደረገ። ነፃ ፈቃዱን ተጠቅሞ የወደደውን ነገር አደረገ። ከዚያስ ኃላፊነት ይወስዳል። እነዚህ ለቀስተኞች የጻድቃን ክብር ከረፈደ በኋላ የሚገባቸው፣ የክርስቶስ ከረፈደ አይደለም ከመሸ በኋላ የሚገባቸው፣ የክርስቶስ አምላክነት ከመሸ በኋላ የሚገባቸው ያለቅሳሉ፣ ግን ኃላፊነት ይወስዳሉ። ነፃ ፈቃዳቸውን ተጠቅመዋል። ነፃ ፈቃዳቸውን ተጠቅመው ኃላፊነት ወስደዋል። አሁን ኃላፊነት ይወስዳሉ። ምን ይወስዳሉ አልኳችሁ? ለሰው ልጅ ሶስት ነገር በተፈጥሮ ተሰጥቶታል። እስኪ ንገሩኝ፣ ምን ምን ተሰጥቶታል? ነፃ ፈቃድ፣ ምርጫና ለሰራው ስራ ኃላፊነት ይወስዳል። ላመነው እምነት ኃላፊነት ይወስዳል ሰው። ዛሬ ግን እየወሰደ ኃላፊነት የምንወስድበት ጊዜው አይደለም። ለዚያ ነው እግዚአብሔር አሁን ዝም ብሎ የታገሰው፣ ዝም ብሎ የሚያየው። 318ቱ ሊቃውንት በቅዳሴያቸው እንዳሉት ይትዔገሥ ከመ ዘኢየአምር፣ ሁሉን እንደማያውቅ ይታገሳል አሉ። ሁሉን እንደማያውቅ ምን ይላል? ይጸምም ከመ ዘኢይሰምዕ፣ እንደማይሰማ ችላ ይላል፣ ወይም ደግሞ ይታገሳል እንደማለት ነው። እሱም የተለየ ትርጉም የለውም። ዝም ይላል፣ ይታገሳል። እና ይህን ሁሉ ስታዩ ክርስቲያኖች አምላካችን እግዚአብሔር ለፍርድ በሚመጣበት ጊዜ ከዘይታችሁ ዘይት ስጡን ብለው ዛሬ ላይ በቅዱሳን የሚሳለቁ ሰዎች፣ ዛሬ ላይ ሙሽራውን እንጂ አጃቢዎችን አንፈልግም የሚሉ ሰዎች፣ ሙሽራው የሚመጣ ከአጃቢዎቹ ጋር ነው። እስኪ ንገሩኝ፣ ምን አልኳችሁ? አይ ጮክ ብላችሁ ንገሩኛ። እኔ በጣም ከዚሁ ጋር አብሮ የሚሄድ ልንገራችሁ። ቅዱሳንን ምን አላቸው ክርስቶስ አምላካችን? እነዚህ ባለዘይቶቹን፣ እነዚህ ጥንቅቅ ብለው ሙሽራቸውን ክርስቶስን የሚጠብቁ ቅዱሳንን ምን አላቸው? የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እኔ የወይን ግንድ ነኝ፣ እናንተ ምኖች ናችሁ? አታስታውሱ? ቅርንጫፎች ናችሁ። እስኪ አብረን እንበል ቶሎ ቶሎ። እኔ የወይን ግንድ ነኝ በሉ እስኪ። እናንተ ቅርንጫፎች ናችሁ። እኔ የወይን ግንድ ነኝ፣ እናንተ ምኖች ናችሁ? ወዳጄ፣ ክርስቶስ ሲመጣ ያኔ ግንድ ሆኖ አይደለም የሚመጣ፣ ግንድ ብቻ ሆኖ ማለት ነው። ምኖችንም ይዞ ነው እና በጸሎት ጊዜ እኛ በመዝሙር ጊዜ አይታችኋል። የሆነ ከዚህ ኮብልሎ ዝም ብሎ ተንሥኡ ጸልዩ ከማለት ውጪ ምንድነው ከመዘመር ውጪ ምንም ሃይማኖታዊ ግንዛቤ የሌለው አንድ ወንድማችን አለ። እና ምንድነው ንኢ ንኢ እያልክ ገብርኤል ነአና፣ ሚካኤል ነአና፣ ተክልዬ ነአና ኑኑ የሚመጣ ክርስቶስ ነው እንጂ ተክለ ሃይማኖት አይደለም፣ ገብርኤል አይደለም፣ ማርያም አይደለችም። የሚመጣ ክርስቶስ ነው። ዮሐንስ ራእይ ምዕራፍ 22 ተብሎ ይጠቀሳል። ግን እኮ ማቴዎስ 25 ላይ የሚመጣ ከወዳጆቹ ጋር መሆኑን ነገረ። የሚመጣ ከምን ጋር ነው? አቤት። እነዚህ ወዳጆቹ ደግሞ ባለዘይቶች ናቸው። ባለዘይቶች በጎ ስራና ሃይማኖትም በጎ ምግባርም ያላቸው ናቸው። የከበሩ፣ እግዚአብሔር ያከበራቸው ናቸው። ከነሱ ጋር ነው የሚመጣው። ቅርንጫፎቹን ጥሎ ክርስቶስ እዚህ ምድር ላይ አይገለጥም። በቃ አከበራቸው። እና እንዲያውም በዚሁ አጋጣሚ ደግሞ እሺ ታቦት ደግሞ ስታወጡ ለምንድን ነው ክርስቶስ ነው በዮርዳኖስ የተጠመቀ፣ ገብርኤል ተጠመቀ እንደሚሉ ሰዎች አይታችኋል። ገብርኤል ተጠምቋል እንዴ? አርሴማ ተጠምቃለች እንዴ? አርሴማን ታቦት ወደ ባህረ ጥምቀት ይዛችሁ የምትሄዱ የተጠመቀውን ክርስቶስ ብቻ አይበቃችሁም ነበር እንዴ የሚሉን ደግሞ እስኪ ልጠይቃችሁ። ቅዱስ ሚካኤልም እዛ ተጠምቋል እንዴ? አልተጠመቀም እኮ ብሎ የሚያፌዙ ሰዎች ሉቃስ ወንጌል ምዕራፍ 2 ላይ ስብሐት ለእግዚአብሔር በሰማያት ብለው ከእረኞች ጋር የዘመሩ እነማን ነበሩ? አይሁድ ናቸው። ክርስቶስ የተወለደበት በረት ላይ ያልተወለደው ቅዱስ ገብርኤል ነበረ። ሊወለድ አይደለም፣ የተወለደውን አምላክ ለማመስገን ነው ቅዱስ ሚካኤል የመጣው፣ ቅዱስ ገብርኤል የመጣው ወይም ቅዱሳን መላእክት የመጡ፣ ሊወለዱ አይደለም። ክርስቶስ በተወለደበት በረት ግን ተገኙ። እና ታዲያ ክርስቶስ በተወለደበት በረት ተገኝተው ያመሰገኑ ቅዱሳን መላእክት በተጠመቀበት ቦታ አይኖሩም ማለት ምን ማለት ነው? ክርስቲያኖች፣ የከብቶት ብስባሽ ላይ ተገኝተው ስብሐት ለእግዚአብሔር ብለው ያመሰገኑ ቅዱሳን መላእክት በተጠመቀበት በተሰቀለበት ስፍራ ሁሉ አሉ። ቅዱሳን መላእክት ያልነበሩበት ጊዜ የለም። አምላካቸው ክርስቶስን ንጉሳቸውን አጅበው የትም አሉ። እነሱ ሰራዊት ናቸው፣ ክርስቶስ ንጉስ ነው። ስለዚህ የትም አሉ። እና እኛ ታቦታትን ይዘን ወደ ወንዝ፣ ጥምቀቱ አልፏል፣ ግን ስለ ታቦት ደግማችሁ ደጋግማችሁ ማወቅ አለባችሁ ሁለት ነገር። አንደኛ፣ የትኛውም ታቦት የእግዚአብሔር ስም ሳይጻፍበት የቅዱሳን መላእክት ስም ወይም የጻድቃን ስም አይጻፍበትም። በየትኛውም ታቦት ላይ መጀመሪያ የሚጻፈው የማን ስም ነው? አቤት፣ ይህንን እንድታውቁ። የማን ስም ነው የሚጻፈው? መጀመሪያ የሚጻፈው የጌታችን የኢየሱስ ክርስቶስ ስም አልፋ ወኦ ተብሎ ነው። እስኪ ንገሩኝ፣ ምን አልኳችሁ? መጀመሪያና መጨረሻ ተብሎ ነው የሚጻፈው። መጀመሪያ እሱ ክርስቶስ ነው፣ መጨረሻም እሱ ነው። እና ይሄ ይጻፋል። ቀጥሎ ለምሳሌ እዚህ እመቤታችን ከሆነ እመቤታችን አለ፣ የቅዱስ ሚካኤል ከሆነ ቅዱስ ሚካኤል፣ ቀጥሎ እንደዚያ ነው የሚሆነው። ቀጥሎ እንደዚያ ነው የሚሆነው። አይ እንዴት ከክርስቶስ ጋር ደግሞ የፍጡር ስም አብራችሁ ትጽፋላችሁ ደግሞ ይላሉ፣ ይቀጥላሉ እነሱ። ገብቷችኋል አይደለ? የክርስቶስ ስም ከተጻፈ አይበቃም ወይ? ለዚህ ነው እኛ ጣዖት ነው የምንለው። ከፍጡር ጋራ ተመልከቱ፣ ከፈጣሪ ጋራ የፍጡር ስም ጽፋችኋል ይሉናል። ደግሞ ከምን ጋራ ምን ጽፋችኋል? አቤት፣ ከፈጣሪ ስም ጋራ የማን ስም ጽፋችኋል? ስለዚህ ጣዖት ነው የምንለው። መጽሐፍ ቅዱስ እዚህ በኖረኝ ጥሩ። መጽሐፍ ቅዱስ ብላችሁ ስልካችሁ ውስጥ ያለውን አስቡት። እኔ ይህን ስልክ ስለምጠቀም መጽሐፍ ቅዱስ ላይ የእግዚአብሔር ስም አለ የለም? የሰዎች ስምስ አለ የለም? በጣም የሚገርመው ግን 27 የሐዲስ ኪዳን መጻሕፍት አሉ። በተለምዶ እጃችሁ ላይ ያለው ስልክ መጽሐፍ ቅዱስ ካላችሁ 27ቱ የሐዲስ ኪዳን መጻሕፍት ላይ 33 ጊዜ ዲያብሎስ ተጠቅሷል። 30 ስንት ጊዜ አልኳችሁ? የዲያብሎስ ስም የተጻፈበት መጽሐፍ ቅዱስ፣ የጻድቃን ስም የተጻፈበት መጽሐፍ ቅዱስ፣ የእግዚአብሔር ስም የተጻፈበት መጽሐፍ ቅዱስ ዝም ብሎ መጽሐፍ ነው ወይስ መጽሐፍ ቅዱስ? አቤት፣ ግን የማን ስም አለ አብሮ? እግዚአብሔር ብቻ ነው ያለው? የምን ስም አለ? አቤት፣ የጻድቃን ስም አለ። ሌላስ የማን ስም አለ? የጻድቃን ሲባል ያው የነቢያት ጻድቅ ሁሉንም ነው። ግን ከዛ ጋር ተቃራኒ ስም ማን አለ? እንደው የሐዲስ ኪዳኗን ብቻ መርጠን ብናይ በጣም የሚገርመኝ አሁን 33 ጊዜ የዲያብሎስ ስም ስለተጻፈ ይሄ መጽሐፍ ቅዱስ እርኩስ ነው የሚል ጴንጤ የለም። ስንት ጊዜ ስለተጻፈ የዲያብሎስ ስም ተጽፎበታል። ከማን ስም ጋር ማለት ነው? በሌላ አነጋገር ከእግዚአብሔር ስም ጋር፣ ከኢየሱስ ክርስቶስ ስም ጋር የማን ስም አብሮ ተጽፏል? ግን መጽሐፍ ቅዱስን ምን ብለው ይጠሩታል? የዲያብሎስ ስምና የሰዎች ስም ስለተጻፈበት ይሄ እርኩስ ነው የሚል ገጥሞን አያውቅም፣ የለም። አሸናፊ ስም ስላለበት የዲያብሎስ ስም እዛ ውስጥ ከንቱ ነው። አሸናፊ ስም አለ። የአሸናፊው ስም የክርስቶስ ስም ነው፣ የእግዚአብሔር ስም ነው። ስለዚህ ጨለማ እዚያ ውስጥ ስልጣን የለውም። የዲያብሎስ ርኩሰት፣ የዲያብሎስ ክፋት መጽሐፍ ቅዱስ ላይ ኃይል የለውም። ስለዚህ መጽሐፍ ቅዱስን መጽሐፍ ቅዱስ እያልን ነው የምንጠራው። በስም ደረጃ ግን የዲያብሎስ ስም ተጽፎበታል። የዲያብሎስ ስም እንኳን ተጽፎ መጽሐፍ ቅዱስ መጽሐፍ ቅዱስ ነው የሚባለው። በነገራችን ላይ መጽሐፍ ቅዱስ እንጨት ነው፣ ታውቃላችሁ። ስስ እንጨት ነው። ምንድን ነው? የሳሳ ወረቀት። ወረቀቱ ያው ከምን እንደሚሰራ ብዙዎቻችሁ ታውቃላችሁ። ወረቀቱ ከምን እንደሚሰራ አይደል እንዴ? እዚህ ስስ እንጨት ላይ የእግዚአብሔር ስም አለ። የሰዎች አይገርመንም፣ ግን የዲያብሎስ ስም አለ። የዲያብሎስ ስም ሳይቀር የተጻፈበትን ስስ እንጨት ቅዱስ እያለ እያከበረ፣ ወንጌል ብሎ እያከበረ፣ የጋኔን ስም በጭራሽ ያልተጻፈበትን ታቦት እርኩስ ሲል አያስደንቅም? የእግዚአብሔር ስምና የወዳጆቹ ብቻ ስም ነው የተጻፈ በታቦት ላይ። እንደ መጽሐፍ ቅዱስ የሰይጣን ስም የለበትም። ይሄ ማለት መጽሐፍ ቅዱስን ዝቅ እያረኩት እንዳይመስላችሁ። አሸናፊ ስም አለ ብያችኋለሁ። ምን አይነት ስም? አሸናፊው ስም የማን ስም ነው? የእግዚአብሔር ስም። ስለ አሁን እኛ ከዚህ ስንወጣ ይሄ መብራት ይጠፋል። ጨለማ ከየት እንደመጣ አናቅም፣ ይወረዋል አይደለ? እንደገና ደግሞ መብራቱ ሲበራ ጨለማው የት እንደሄደ አናቅም። ጨለማ በምን ይሸነፋል ማለት ነው? ዲያብሎስ ማለት በብርሃን በክርስቶስ የተሸነፈ ጨለማ ነው። ስለዚህ መጽሐፍ ቅዱስ ላይ ስሙ ቢጻፍም ስልጣን የለውም። በብርሃን የተወገደ ጨለማ ነው። ምን እያልኳችሁ ነው ክርስቲያኖች? ጻድቃን ሰማዕታት ከክርስቶስ ጋር ቢጻፉ ታቦቱ ቅድስናው እንዴት ነው የሚረክሰው? እንዴት ነው የሚጠፋው? ጻድቃን ሰማዕታት አይደለም ዲያብሎስ እንኳን ከክርስቶስ ስም ጋር አብሮ ተጽፏል። አንድ መጽሐፍ ቅዱስ ላይ የዲያብሎስ ስም የተጻፈበትን፣ የአጋንንት ስም የተጻፈበትን ከአሸናፊው ከእግዚአብሔር ስም የተነሳ ቅዱስ እያለ የሚጠራ ዓለም የእግዚአብሔርና የወዳጆቹ ስም ብቻ የተጻፈበትን ታቦት እርኩስ ነው፣ ጣዖት ነው ብሎ ሲናገር በምን ሞራል እንደሆነ ራሱ አንዳንድ ጊዜ እኮ ዲያብሎስ ራሱ የሚታዘበው ኃጢአት አለ። አይገርማችሁ? ዲያብሎስ ራሱ ኧረ እኔ አላልኩም የሚለው ኃጢአት እኮ አለ። ታውቃላችሁ? ግን በምሳሌ ልንገራችሁ። አንዲት እናት መቀነት ታውቃላችሁ እንዴ? በቴሌቪዥን ነው መቼም እናንተ ትጠቀሙ እህቶች። እና ከመቀነቷ ላይ 50 ብር ጠፋባት። ስንት ብር አልኳችሁ? አገር ይያዝልኝ ብለው ጮሁ። ስንት ብር ጠፋቦት፣ ስንት ብር ሌባ ሰረቆት ሲባሉ 500 ብር አሉ። የጠፋባቸው ስንት ነው? ጠፋኝ ያሉ ስንት ነው? ሰው ሲጠይቃቸው ስንት አሉ? 500 ብር ጠፋኝ ብለው እሪ አሉ። ያው የአሁን ዘመን እናት ስላልሆኑ ነው። 500 አሁን ቢያስለቅስም እሪ የሚል የሚያስብል አይመስለኝም። እና 500 ብር ጠፋኝ አገር እያዝልኝ ብለው ሲጮሁ ለካ አይዞት ከሚለው መካከል አንዱ ራሱ ሌባው ነው። ስንት ጠፋዎት አለ። እንደገና ጆሮውን ማመን ተስኖት 500 ብለው ነገሩት። ቀስ ብሎ እናቴ ሌባም እኮ ይታዘባል፣ እውነቱን ይናገሩ አላቸው። ምን ይታዘባል አለ? 33 ጊዜ ስም የተጻፈበትን የዲያብሎስን ስም ሳይፈራ ጣዖት ሳይል እሱን አክብሮ መጽሐፍ ቅዱስ ብሎ የሚጠራ ሰው የእግዚአብሔር ስምና እግዚአብሔር ያከበራቸው የቅዱሳንን ስም ጣዖት ብሎ የሚጠራ መናፍቅ እኔ ራሱ ሰይጣን እየታዘበው ነው የሚመስለኝ። እና ባካችሁ ይህን እያሰራጩት ነው አይደለ? ሰይጣንም ይታዘበናል በሉ ለማለት ነው። ሰይጣን ራሱ አይታዘብም? እውነት ለመናገር እስኪ አስቡት፣ እንደው ንጹሕ ሕሊና ኖሯችሁ እንደው ዝም ብላችሁ እንደው እኛ ሃይማኖታችንን ወደነው አይደለም፣ ኦርቶዶክስ ተዋህዶን እንደ የበለጠ ዝም ብለን የሆነ ቀለም ሰጥተን ልናከብረው አይደለም። እስኪ እንደው ዝም ብላችሁ አስቡት ክርስቲያኖች፣ እኛ ካህናት ተሸክመው ይዘውት የሚሄዱትን እንጨት እኮ እሱ አዎ እንጨት ነው። መጽሐፍ ቅዱስ በዝርዝር የሚናገረው ፍትሐ ነገሥት በግልጽ የሚናገረው ነገር ነው። መጽሐፍ ቅዱስ እንጨት ነው ብለን ስም ስለተጻፈበት፣ ጽድቅ ስለተጻፈበት፣ የክርስቶስ አምላክነትና ቤዛነት ስለተጻፈበት ቅዱስ ብለን ከጠራ ነው ክርስቲያኖች፣ እኛ እኮ ታቦታቱ ከእንጨት እንደሚሰሩ ጠፍቶን አይደለም። ግን እሳ በላዩ ላይ የተጻፈው ስም ቅዱስ አደረገው። በላዩ ላይ የተጻፈው ስም ክቡር አደረገው። እና ከክርስቶስ ከአምላካችን ጋር የተጻፉ ብዙ ቅዱሳን አሉ። እኛ አይደለም የጀመርነው፣ ራሱ ክርስቶስ ነው። እኔ የወይን ግንድ ነኝ፣ እናንተ ምኖች ናችሁ አለ። ቅርንጫፎቹን ቆርጦ ቆርጦ እየጣለ ግንድ ብቻ ሊያሳየን የሚፈልገውን ዓለም ዛሬ ምንም አንለውም። ክርስቶስ ሲመጣ ግን ከቅርንጫፎቹ ነው ዘይት ስጡኝ ብሎ የሚለምን። ያኔ ግን ደግሞ ጊዜው አልፎብሃል። ለካ ጸሎትም expired ያደርጋል ክርስቲያኖች፣ አይገርምም? ለካ አሁን ነው ለምኖ መታረቅ የሚቻለው፣ ቅዱሳንን አስታርቁን ማለት የሚቻለው ለካ አሁን ነው። ለምሳሌ አላብራራውም፣ እንዲሁ ማላብራራቸው ሁለት ጥቅሶች ልስጣችሁ። በጊዜው ጊዜማ ኦሪት ዘፍጥረት ምዕራፍ 20 ቁጥር 17 አብርሃም ኃጢአተኛው በደል የሰራውን አቤሜሌክን አስታርቆታል። ጸልዮ ወደ እግዚአብሔር፣ እግዚአብሔር ይቅር ብዬሃለሁ ብሎ። ሁለተኛ በመጽሐፈ ኢዮብ ምዕራፍ 42 ቁጥር 7 ላይ ወዳጆቹ ባሳዘኑት ጊዜ ኢዮብን፣ እግዚአብሔርን ባሳዘኑት ጊዜ ማለት ነው፣ ስለ እናንተ ኢዮብ ይጸልይላችሁ ብሎ አምላካችን እግዚአብሔር በጊዜው ጊዜማ የቅዱሳንን ጸሎት ተቀብሏል። ይሄ በሐዲስ ኪዳን ብቻ እንዳይመስላቸው ሰዎች የሐዋርያት ሥራ ምዕራፍ 9 ላይ፣ የማቴዎስ ወንጌል ምዕራፍ 8፣ የሉቃስ ወንጌል ምዕራፍ 17 ክርስቶስ አምላካችን ክርስቶስን ካገኙ በኋላ ታማሚዎች ሂዱ ወደ ካህናት እያለ ሰዎችን ወደ ሰዎች ልኳል። ይሄ ምንን ያሳያል? እግዚአብሔር አምላካችን ድህነታችንን ፈጻሚው እሱ ቢሆንም ቅሉ የተሰቀለልን እሱ፣ የሞተልን እሱ፣ ቤዛ የሆነን እሱ ቢሆንም ወደ ቤዛነት መድረሻ እንዲሆኑን ግን ሰዎችን ደግሞ ሰጥቷል፣ ስልጣን ሰጠ። ስለዚህ ከዘይታችሁ ዘይት ስጡን የምንላቸው አሁን ነው። አሁን ብንላቸው እንጠቀማለን። አሁን ብንላቸው ከዘይታቸው ዘይት ይሰጡናል። በቃል ኪዳናቸው ያስቡናል ማለት ነው። በክብራቸው ያስቡናል ማለት ነው። ክርስቶስ ሲመጣ ግን፣ ሙሽራው ሲመጣ ግን ከዘይታችሁ ዘይት ስጡን የሚጠቅም ጸሎት አይደለም። አሁን በጊዜያችን ዘይት ያላቸው በጎ ስራ፣ ቅን ሃይማኖት ያላቸው ቅዱሳን በቃል ኪዳናቸው ያስቡን። ስብሐት ለእግዚአብሔር።